የሚሊዮነሮች መንገድ ልዩ የቴሌቪዥን ፕሮግራም። እጆት ላይ ምን ያህል ገንዘብ አለ? ብዙ ገንዘብ፣ ትንሽ ገንዘብ፣ ምንም ገንዘብ አሳስቦት ለዚህ ታላቅ መላ ይዘን መጥተናል። ሚሊዮኖችን በአጭር ጊዜ ሚሊዮነር የሚሆኑበት የቢዝነስና የሥራ ጥበብ ሥልጠና ልዩ የቴሌቪዥን ፕሮግራም የሚሊዮነሮች መንገድ በበላይ አትክልትና አስቤዛ መስራችና ባለቤትነት በበላይ መልቲ ሚዲያ ይዘጋጃል። ዘወትር ቅዳሜ ከምሽቱ 2 ሰዓት ጀምሮ በሀገሬ ቴሌቪዥን ይቀርባል። የሚሊዮነሮች መንገድ እንዴት ሚሊዮነር እሆናለሁ ብለው አይጨነቁ። እኛ ዘንድ በተግባር ተፈትነው ውጤታማነታቸው የተረጋገጠ የቢዝነስ ጥበቦችን ይኮመኩማል። ይሰለጥናሉ፣ ይማራሉ፣ ቢዝነስዎን ይጀምራሉ፣ ስኬታማ ይሆናሉ። የሚሊዮነሮች መንገድ ሰርቶ መለወጥ ይቻላል፣ ተችሏልም። የሚሊዮነሮች መንገድ።
ታዲያስ ታዲያስ ውድ ታዳሚዎቻችን የሳምንት ቆይታችሁ እንደምን አላችሁ? እንዲሁም በተለያየ ቦታ ሁናችሁ የሚሊዮኖች መንገድ የሚሰጠውን የቢዝነስ ጥበብ ስልጠና እየተከታተላችሁ ለምትገኙ ተመልካቾቻችን ዛሬም እንደወትሮው የከበረ ሰላምታችን እያቀረብን ሰላም እንላለን።
ይህ የሚሊዮነሮች መንገድ የተሰኘው ፕሮግራማችን ነው። እንደሚታወቀው የቢዝነስ ፕላንና የስራ ጥበብ ስልጠና ሰብአዊነትን ከመገንባት ጋር በነፃ እየሰጠ ይገኛል። እንግዲህ ሰዓታችን ደርሶ ሁሌም ለምንናፍቀው ሁሌም እንደ አዲስ ለሚሆንብን ፕሮግራማችን ለዚህ ቀን ደርሰናል። እንኳን አደረሳችሁ።
እስኪ አንዴ ሞራል፣ እስኪ አንዴ እንኳን አደረሳችሁ፣ እንኳን አደረሰን። ሞራል አንዴ።
ቀደምት የሁሉ ነገር መሰረትና መገኛ የሆነችውን ሀገራችን ኢትዮጵያ
የባህል፣ የእምነት፣ የፍቅር፣ የእሴት አምባሳደር የሆነውን ህዝቦቿን ስለ ሰላም እየኖሩ በሰላም እየሰሩ መለወጥ እያስተማረ የሚገኝ
ወገኑንና ሀገሩን የሚወድ ኢትዮጵያዊ የለውጥ ልምዱንና ተሞክሮውን ሊጋሩት ወይም ሊማሩበት የሚገባ
የስደት፣ የጥላቻ፣ የድህነት መንገድን እየዘጋ ተቻችሎ ተፈቃቅዶ ተባብሮ የመስራት የማደግ እውነትን በተግባር እያሳየ በፍቅርና በስራ ወገኑ ያስመሰከረ
ይህ ፕሮግራም ለረዥም ጊዜ እየሰሩ ምንም ውጤትና እድገት ላላመጡ ቀላል የአሰራር system የሚማሩበትና በአጭር ጊዜ ተለውጠው ለስኬት የበቁ የሚመሰክሩበት
የሚሰሩ እጆች፣ የሚያዳምጡ ጆሮዎች፣ በጎ ሰሪ ልቦች እየበዙ በሰውነት ጉድለት የሌለው የስራ ባህሪ እንዲኖረን እያስገነዘበ የሚገኝ
ሕይወት ባለበት ሁሉ ተስፋን ለሁሉ የሰጠ፣ ተስፋ ባለበት ሁሉ ህልምን ወደ ዓላማ የቀየረ
ለችግሮቻችን መፍትሄ የጋራ ግንዛቤ እንዲኖረን የመፍትሄ አካል የሆነ
ዘላቂ የለውጥ ዝግጅትና አስተምህሮ
አዎ በቂ የስራ ክህሎት ስልጠና እየሰጠ የሚገኝ ዘመን ተሻጋሪ ለሀገሩና ለወገኑ መከታ የሆነ ጀግናው በላይ ሞርዴ ትናንትም ዛሬም አስተማሪ የሆነ ለቢዝነስ ጥበብ ስልጠና እጅግ ልብንና ሞራልን የሚነካ ወንድማችን ወደ መድረኩ በአንደበቱ የሚገለጽ በተግባሩ የሚመሰገን ታላቁ ታታሪው ለሀገርና ለወገኑ በቂ አስተምሮትና በቂ ክህሎት እየሰጠ የሚገኝ ድንቅ ወንድማችን በላይ ሞርዴ ያንሳል።
እኔ እስከማውቀው ድረስ የቢዝነስ ሰው እንደዚህ ቅዝቅዝ አይልም።
ለሰው እስኪ አንዴ ሞራል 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 ያንሳል ያንሳል ያንሳል።
ሞቅ ያለ ነው የሚሆነው።
እውነት ነው እውነት ነው እውነት ነው እውነት ነው።
ታዲያስ ታዲያስ በጣም ጥሩ። በማንኛውም ቀንና ሰዓት በማንኛውም ሃይማኖት ማንኛውንም ፕሮግራም በጸሎት ስንጀምር አሪፍ ስለሆነ የህሊና ጸሎት የአንድ ደቂቃ ብድግ ብለን እናድርግ።
አረፍ አረፍ በሉ። በጣም ጥሩ። ይህ ዘወትር በዚህ ሰዓት የሚተላለፈው የሚሊዮነሮች መንገድ የ business plan ና የስራ ጥበብ ስልጠና በአካል መታችሁ ያልገባችሁን እየጠየቃችሁ የጠራጠራችሁት ነገር ግልጽ እንዲሆን፣ እንደዚሁም ደግሞ የተለያየ ቦታ ላይ ትኩረታችሁን focus ኣችሁን የሆነ ነገር ሊስበው ስለሚችል ከተለያየ ቦታ የተለያየ ፕሮግራም ትታችሁ እቅድ ሀሳብ አድርጋችሁት እዚህ ጋር ቁጭ ብላችሁ መጀመሪያ እንድትማሩ ስለወሰናችሁ የለውጥ አንዱ ፍላጎትና መወሰን ስለሆነ ለራሳችሁ አንድ ጊዜ። በጣም ጥሩ። ይህ ፕሮግራም ዘወትር በዚህ ሰዓት በሀገሬ ቴሌቪዥን የሚተላለፍ ሲሆን ማንኛውም ሰው በተለያየ ቦታ ላይ ባለበት ሀገር ሆኖ ደግሞ ፕሮግራሙን መከታተል ይችላል። ፕሮግራሙ ዘወትር ቅዳሜ ከምሽቱ 2 ሰዓት እስከ 4 ሰዓት ድረስ በሀገሬ ቴሌቪዥን ሲተላለፍ ማንኛውም ሰው ባለበት ሀገር ሆኖ በ0910 80 80 19፣ ደግመዋለሁ፣ 0910 80 80 19 ላይ በ message MT ብቻ ብሎ በመላክ በየሳምንቱ ስልጠናው መከታተሉን ለማረጋገጥ በየሳምንት ደግሞ AT ብቻ እያለ በመላክ ይህንን ፕሮግራም ሲጀመር ጀምሮ እስከ መጨረሻ ስልክ ሳይደውሉ፣ ሳይነካኩ፣ ድምፅ፣ ሌላ ወሬ፣ ሌላ ትኩረት ሳይሰጡ እስከ መጨረሻ ድረስ 2 ሰዓት በየሳምንት ማዳመጥ ግድ ይላል። ቴሌቪዥን የማየት እድል የሌላቸው፣ አጋጣሚ መብራት ቢቋረጥ፣ የተለያየ ነገር ቢሆኑ ወይም ምናልባት የዛን ጊዜ ስራ ሰዓት ከሆነ እሮብ ከቀኑ 9 ሰዓት እስከ 11 ሰዓት ይደገማል። ሐሙስ ከረፋዱ 3 ሰዓት እስከ 5 ሰዓት ይደገማል። ከዛ ውጪ ዘወትር እሁድ ወሰን አዲስ አበባ ወሰን MS ህንፃ አምስተኛ ፎቅ ላይ ከቀኑ 7 ሰዓት የሚጀምረው ፕሮግራም ላይ በአካል ተገኝቶ ሻይ ቡና እያለ ምንም ሳይከፍል በነፃ ስልጠናውን መሳተፍ ይችላል። ከዛ ውጪ እነኝህን ሁሉ ማድረግ ያልቻለ ሰው በላይ ሚዲያ ብሎ በ social media ወይም ዩቲዩብ ቻናላችን ላይ በመግባት በላይ ሚዲያ ብሎ search አድርጎ ዘወትር እሁድ 5 ሰዓት ላይ የሚለቀቀውን ደስ ባለው ሰዓት ገብቶ ሁሉንም የ2 ሰዓት ፕሮግራም መከታተል ይችላል። ይህን ያክል ምርጫ ካደረግን ሁለቱንም በ2 ዓመት ከዜሮ ጀምሮ ሚሊዮነር የሚኮኑበትን የ business plan የስራ ጥበብ ስልጠና ሁሉንም በእጄ ላስገባ እንጂ ለሚል ሰው ግን በቅርብ ጊዜ የገና ስጦታ የሚል የሚሊዮነሮች መንገድ እስከ ገና ድረስ መጽሐፉ ስለሚታተም ሁላችሁም የዛን ጊዜ እጃችሁ ስለምታስገቡ አሁንም በድጋሚ እውነት ለመናገር የሚሊዮነሮች መንገድ እዚህ የሚመጣ ሰው፣ ይህም ፕሮግራም የሚከታተል ሰው ብቻ አይደለም የሚያነበው፣ ወይም ደግሞ የሚሊዮነሮችን መንገድ አድናቂ የሆነ ሰው ብቻ አይደለም። እኔ እንደ አጠቃላይ የምላችሁ ከተማ ውስጥ ብቻ አይደለም፣ ገጠር አካባቢ ብቻ አይደለም፣ በዓለም ደረጃ ይነበባል። በዓለም ደረጃ የሚሊዮነሮች መንገድ እየተገላበጠ እየተተረጎመ ኮፒ እየተደረገ ይነበባል። ይህ የሚሊዮነሮች መንገድ የተሰኘው የ business plan ና የስራ ጥበብ ፕሮግራም ነው። በበላይ መልቲ ሚዲያ እየተዘጋጀ ዘወትር ቅዳሜ ከምሽቱ 2 ሰዓት እስከ ምሽቱ 4 ሰዓት ድረስ በሀገሬ ቴሌቪዥን ይተላለፋል። ምናልባት በዚህ ሰዓት የማየት እድሉ የሌላችሁ ሮብ ከቀኑ 9 ሰዓት እስከ ቀኑ 11 ሰዓት ድረስ ይደገማል። ሐሙስ ረፋድ ላይ ከ3 ሰዓት እስከ ቀኑ 5 ሰዓት ድረስ ይደገማል። ይህም የመከታተል እድል የሌላችሁ በ social media ችን ወይም በዩቱብ ቻናላችን ላይ በላይ ሚዲያ ብላችሁ በመግባት በቀላሉ እዛ ላይ ገብታችሁ ሙሉ መረጃውን ማግኘት ይቻላል። በቴሌግራም፣ በቲክቶክ እና በሊንክዲን እና ፌስቡክም ላይ በላይ ሚዲያ ብላችሁ በመግባት ሁሉንም መረጃ ማግኘት ይቻላል። በአካል መታችሁ መሰልጠን ለምትፈልጉ አዲስ አበባ ወሰን ሰፈር MS ህንፃ አምስተኛ ፎቅ ላይ ዘወትር እሁድ ከቀኑ 7 ሰዓት ጀምሮ የሚተላለፈው ፕሮግራም ላይ በአካል መታችሁ በነፃ ሻይ ቡና እያላችሁ ፕሮግራሙን ያለምንም ክፍያ መከታተል ይቻላል። ይህንን ፕሮግራም በተለያየ ባላችሁበት ቦታ ሆናችሁ በቴሌቪዥን እና በ social media ችን ለመከታተል የምትፈልጉ በ0910 80 80 19 ላይ፣ ደግመዋለሁ፣ 0910 80 80 19፣ እዚህ ስልክ ላይ MT ብቻ ብላችሁ በ message በመላክ ተመዝግባችኋል ማለት ነው። ተመዝግበዋል የሚል መልስ ይመጣላችኋል ማለት ነው። ሌላ በየሳምንቱ ይህንን ፕሮግራም 2 ሰዓት ሙሉ መሰልጠናችሁን የሚያሳውቅ በየሳምንት አንድ ጊዜ 2 ሰዓት ሙሉ ስልጠናውን መከታተልና ባላችሁበት ሀገር ሆናችሁ ስልክ ቁጥራችሁ በስልካችሁ ላይ ገብታችሁ AT የሚል message ብቻ በየሳምንቱ በመላክ ስልጠናውን ያለማቋረጥ መከታተላችሁ ማረጋገጥ አለባችሁ። ኦሮሚያ ባንክ ወይም ጸደይ ባንክ ላይ በሚቀርባችሁ ቦታ ሄዳችሁ የሚሊዮነሮች መንገድ የተሰኘ account ልከፍት ነው ብላችሁ በመጠየቅ የሚሊዮነሮች መንገድ የተሰኘ account ደብተራቸው ላይ አይጻፍም፣ ነገር ግን system ላይ መዝግበው ይሰጧቸዋል። ያንን የባንኩን ስምና የእናንተን ስም የባንኩን ቅርንጫፍና account ቁጥራችሁን በ0910 80 80 19 ስልክ ላይ በመላክ ወደ እኛ ማሳወቅ ይጠበቅባቸዋል። ሌላ ማንኛውንም አይነት ስራ በማንኛውም ካፒታል ለመጀመር ስም፣ እድሜ፣ ጾታ፣ አድራሻ፣ መነሻ ካፒታልና የስራው አይነትን መላክ ይጠበቅባቸዋል። ወዴት? ወደኛ በስልክ በ message ብቻ። ይህንን የሚሊዮኖች መንገድ ፕሮግራም እንግዲህ በ social media ም በቴሌቪዥንም በአካልም መታችሁ ባላችሁበት ሀገር ሆናችሁ እዚህ ስልክ ላይ message በመላክ ብቻ ባላችሁበት ሀገር መመዝገባችሁን እና ስልጠናውን መከታተላችሁን በማረጋገጥ ሚሊዮነር መሆን ይቻላል። ከ100 ብር ጀምሮ እስከ 100,000 ብር ድረስ መነሻ ካፒታል ማንኛውንም አይነት ስራ በመጀመር በየወር የደረሳችሁበትንና ያደጋችሁበትን ሁኔታ የደረሳችሁበትን ደረጃ እያሳወቃችሁን እኛ በየሳምንቱ እያገዝናችሁ ለ2 ዓመት ያክል ከቀጠልን በ100 ብር ጀምሮ በ100,000 ብር በማንኛውም ጀምሮ በ2 ዓመት በትንሹ ከ4 ሚሊዮን እስከ 80 ሚሊዮን ድረስ ሀብታችሁ ይደርሳል። አጠቃላይ ለሚያስፈልገው ጥያቄና መልስ እኛ ጋር እየመጣችሁ ባላችሁበት ቦታ ሆናችሁ በ message ወይም መታችሁ በአካል መጠየቅ ይቻላል። የፕሮግራሙ ዋና አዘጋጅ በላይ ሞርዴ ነኝ። መልካም የስኬት ዘመን።
እውነተኛ የስኬት መሠረቶች የትናንት ጉህ ማንነቶች ናቸው። የጀመርነው በእርግጥም ራዕይ ስለነበረን ነው። ጥቂቷን በጥረታችን ልናገዝፍ ወስነን ስንነሳ፣ ስንጓዝ በተግባር መንገዳችን ላይ ያሰብነውን ለማድረግ ደጋግመን ስንሞክር፣ በሚፈነጥቅልን የተስፋ ቀለም ለመድመቅ ይበልጥ ስንፈጥን፣ አለን ወዳጅ የቅርብ አጋዥ ለዓላማችን የምናምነው፣ በደከምነው ልክ ሲሆን ሲሳካልን የሚደሰት፣ ከፍ ብለን ለሌሎች በውጤታችን እንድንተርፍ አብሮን የነበረ አብሮን የሚዘልቅ ባንክ ነው። ኦሮሚያ ባንክ፣ የሕዝብ ባንክ።
ገና በማለዳው የተስፋ ስንቅ ተሰንቆ ቤተሰብ በልጁ ሳቅ አምሮ ደምቆ ከትንሿ የትጋት መብራት እንዲወለድ አዲስ ብስራት ሩቅ ማለም ነገን ለማጽናት የስኬትን መልክ እያዩ ምርትና ግርዱን እየለዩ እንዲጓዙ ያስቻለ አንድ ቤተሰብ አለ። ገጠርና ከተማውን ድልድይ ሆኖ ያቀናጀ፣ የብዙዎችን ተስፋ ያለመለመ፣ በእድገት ጎዳና የደረጀ፣ ጸዳልና ጸደይ አንድነት ያበጀ። ጸደይ ባንክ፣ የሁሉም ባንክ።
Hello፣ ደርሻለሁኝ።
መጣሁ መጣሁ። እሺ።
የጓዳውን ክፍተት የማጀቶን ጉድለት ለመሙላት አስበው ወዴት መሄድ እንዳለቦት መወሰን ከተቸገሩ መልሱ ቀላል ነው። ወደ በላይ አትክልትና አስቤዛ ማዕከል ጎራ ይበሉ። ሁሉ በእጄ ሁሉ በደጄ እንዲሉ fresh አትክልቶችና ፍራፍሬ፣ ደረቅ ቅመማ ቅመምና ጥራጥሬ፣ የንጽህና መጠበቂያ፣ በአጠቃላይ ከ500 በላይ አይነት ያላቸውን የእርሻና የፋብሪካ ምርቶች በተመጣጣኝ ዋጋ ከበቂ አቅርቦት ጋር እኛ ዘንድ ያገኛሉ። ጠዋት ከ12 ሰዓት ተኩል ጀምረው እስከ ምሽት 2 ሰዓት ተኩል ወደ ማዕከሎቻችን ቢመጡ ቅልጥፍናና ትህትና በተላበሱ ሰራተኞቻችን በቂ የሆነ መስተንግዶን ያገኛሉ።
እናት።
እናት፣ ኧረ እናት!
አቤት፣ ጠራኸኝ?
ወዴት እንደምንሄድ እኮ አልነገርሽኝም።
ወደ በላይ አትክልትና አስቤዛ።
አድራሻችን ቁጥር 1 ካራ መድኃኔዓለም ቤተ ክርስቲያን 60 ሜትር ገባ ብሎ፣ ቁጥር 2 በእድሳት ላይ ሲሆን፣ ቁጥር 3 ኮተቤ ገብርኤል ቤተ ክርስቲያን በአዲሱ አስፋልት 80 ሜትር ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ ከዋናው አስፋልት 30 ሜትር ገባ ብሎ፣ ቁጥር 5 ፊጋ መብራቱ ጋር የመገናኛ ታክሲ መጫኛ ፊት ለፊት በተንጣለለው የንግድ ማዕከላችን ከመጡ የፈለጉትን አይነት በአንድ ቦታ ያገኛሉ። በነገራችን ላይ ፒያዝ delivery application ን ከ Play Store በማውረድ የፈለጉትን አስቤዛ ማዘዝ ይችላሉ። በላይ አትክልትና አስቤዛ የጓዳው ቤዛ።
አስቤዛ ለመግዛት መንከራተት ሰልችቷችኋል? እንግዲያውስ ወደ ነፃነት አትክልትና አስቤዛ ጎራ ይበሉ። ዘወትር ከ12 ሰዓት እስከ 2 ሰዓት ተኩል ከእርሻ ምርት እስከ ፋብሪካ ምርቶች፣ የባልትና ውጤቶችና ቅመማ ቅመሞች በአንድ ቦታ በድርጅታችን በተመጣጣኝ ዋጋ በተቀላጠፈ መስተንግዶ ያገኛሉ። አድራሻ ቁጥር 1 ካራ ኮተቤ አርሴማ ሰፈር በኮብልስቶን ወጣ ሲሉ፣ ቁጥር 2 ጎሮ ከአደባባይ ወደ ሰፈራ በሚወስደው መንገድ ወረድ ብሎ፣ ቁጥር 3 ሰሚት 72 ዳሎል ማደያ ፊት ለፊት ያገኙናል። ለበለጠ መረጃ 0939 11 55 29 ይደውሉ። ስለመረጡን እናመሰግናለን። ነጻነት አትክልትና አስቤዛ።
የሚሊዮነሮችን መንገድ የዓለምን ቁልፍ፣ የዓለምን ችግር፣ የዓለምን ከርቸሌ፣ የዓለምን እሳት ማጥፊያ ነው ብለን ነው የሚሊዮነሮችን መንገድ ያዘጋጀ ነው። ለምን ካላችሁ ሀብት ለማግኘት ህይወት መስዋዕትነት፣ አካል ማጉደል፣ ዓለምን ማሳሳት፣ ጦር መሳሪያ ማምረት፣ ዳር ድንበር ላይ መስገብገብ፣ በድንበር መጣላት ሳያስፈልገው ሀብትን እንደፈለገ እየሰጠው ግን ሳያልቅ፣ እንደፈለክ እየተውክለት ግን ሳያልቅ፣ መቀማትን ሳይሆን መስጠትን ብቻ የሚያስተምር ግን የማያልቅ ቀላል የገቢ ምንጭ እንዴት መፈጠር እንዳለበት፣ ይሄን ደግሞ ከየት አመጣችሁት ካላችሁኝ ከስብዕና የፈለቀ ነው። ከምን የፈለቀ? ከስብዕና የፈለቀ ነው። ስብዕና ማለት ታላቅ ፍጡር ነው። ይህን የሚታየውንና የማይታየውን ዓለም ከፈጠረ ቀጥሎ ይቺን ዓለም እንደፈለገ የሚያደርግ ሰው ነው። ስለዚህ ሰው እንዲመቸው፣ ሀብታም እንዲሆን፣ እንዲዋብ፣ ሁሉን ነገር በእጁ ማድረግ የሚችል ረቂቅ ፍጡር ነው። አሁን ይሄ ያልገባው በዓለም ሀብት ተሻምቶ ሊሞት ነው። ስለ ዓለም ስግብግብነትና መሸዋወድ አንድ ነገር ላውራችሁ። ብዙ ጊዜ በተለይ ነዳጅ ያለበት አገር በባለፈ ስለ ሶሪያ ብጥብጥና ታሪክ የተወሰነ አውርቻችሁ ነበረ። ግዙፍ የነዳጅ ጉድጓድ ወጥቶ የተወሰኑ ሰዎች ለራሳቸው ማድረግ ስለሚፈልጉ ከወጣበት አካባቢ ሌላ ቦታ ላይ በቱቦ ሄዶ እንዲጣራና እንዲከፋፈል ይፈልጋሉ። ስለ ሶሪያ ችግር ብዙ ቢጻፍም ትልቅ እውነታ ያለው ግን ወደፊት ትደርሱበታላችሁ። የተወሰኑት ደግሞ ለምን ወጣበት ቦታ ነው እንጂ ማለት ጀመሩ። ያንን ግዙፍ ሀብት ለኔ ለኔ በመባባል እንካፈል ቢሉ ለዓለም ይበቃ ነበረ። ለኔ ለኔ በመባባል ግን ለምን ወጣበት አካባቢ አይጣራም ሲባል በሰዓቱ ተጽዕኖ ፈጣሪና አመራር የሆኑ ሰዎች ያ የሰላም ችግር አለበት አሉ። ያ ቦታ የት አለ የሰላም ችግር ያለው ሲሉ እኛ ደርሰንበታል፣ ሰሞኑን ትሰማላችሁ አሉና ህዝቡ እንዲያምንና እንዲሰማ አይኤስ የሚባለው አሸባሪ በቦታው ላይ ገብቶ እንዲተኩስ ተደረገ። አይኤስ የሚባለው አሸባሪ ያንን ተልዕኮ ብቻ ፈጽሞ መመለስ አልፈለገም። አስገባው አካል ላይ አንተስ ማነህ ብሎ መተኮስ ጀመረ። ቱርክ አሸባሪ ነው የምትለው ኩርድ ታጣቂም ገባና እዛው ትጥቁ ማደራጀት ጀመረ። ያ ነገር እንዲደፈርስ የሚፈልጉ አካሎች ደግሞ መመገብና ማስታጠቅ ጀመሩ። ከዛም በኋላ እነኛ የተስገበገቡም እነኛ የተጣሉበትም ሁሉም ጥለውት በዓለም ዳር የተባለችው ሶማሊያና ኢትዮጵያ ሳይቀር መጥተው መለመን ጀመሩ። ሁሉም ጥለውት ፈረጠጡ። የሽግብግብ ውጤት ይሄ ነው። ኢትዮጵያ ውስጥ የለም እንደ ሀብት የለም ወይስ እኔ ልጠቀም እኔ ልጠቀም እያልን ወይም ደግሞ ሌላ ሀገሮች አይደለም እናንተ መጠቀም የለባችሁም እየተባባል ነው አይደል ተቀብሮ የቀረው። ስለዚህ የሰው ልጅ አለመናበቡና አብረን እንካፈል አለማለቱ በዓለም ላይ ዋጋ እየከፈለ ነው ወይስ አይደለም? ስለዚህ የሚሊዮነሮች መንገድ ይህ ስልጠና ፕሮግራም መጀመሪያ ስብዕና ላይ እንድንሰራ ነው የመጣው። ስብዕና ላይ ሲሰራ ስብዕና ለካ ረቂቅ ነው፣ ለካ ሁሉ ነገር የሞላው ነው ያለው ነው። ምንም አይነት የሚቸግር የለም። ሀብታም ለመሆን እንዳትቸገር፣ እየሰጠ መለወጥ ይቻላል። እየተቀባ አይደለም፣ እየቀማ አይደለም፣ እየበደልክ አይደለም፣ እያስለቀስክ አይደለም፣ እየገፋ አይደለም፣ እየሰጠ ቱጃር መሆን ይቻላል። እየሰጠ እኮ ነው። ገብቷችኋል? እየሰጠ ነው የማወራችሁ። ታዲያስ ታዲያስ ጥሩ። ከዚህ በመመለስ በመቀጠል ምናልባት ሳምንት ዕለት ይዛችሁ የመጣችሁት ምንድን ነው? ድሃ የሆንበት ሚስጥር፣ ሀብታም ያልሆንበት ግን በድህነት ሀብታም መሆን እየፈለግን፣ መለወጥ እየፈለግን፣ ማደግ እየፈለግን፣ ሁሉ ነገር እንዲኖረን እየፈለግን ነገር ግን ሀብታም ያልሆንበት ሚስጥር ምንድን ነው ብዬ የተወሰነውም ባብራራው ባወራው፣ ነገር ግን ያ የኔ መልስ ነው። ከእናንተ የሚጠበቅ አለ አይደለ? በሉ እናንተ የታያችሁን እስኪ እጅ እያወጣችሁ እኔ እንደኔ እንደኔ በሉ። በቀላሉ ድሃ የሆንበት ሚስጥር፣ ሀብታም ያልሆንበት ድሃ የሆንበት ሚስጥር፣ የምንፈልገው ሀብታም መሆን ነው። እኛ ግን ድሆች ነን።
ስለዚህ የኔ ሀሳብ ወይም እውቀት ድሃ የሆንበት ምስጢር ይሄ፣ አሁን ግን መፍትሄው ደግሞ ይሄ ነው የምትሉ ሰዎች፣ ለምን እንደዚህ እንዳልኩ ልንገራችሁ። እኔ በብዙ ሰዎች መካከል ቁጭ ብዬ ስሰለጥን እድሉን ቢሰጠኝ መፍትሄውን እናገር ነበር ብዬ አውቃለሁ። አያችሁ፣ ምናልባት ከዚህም ውስጥ ብዙ መፍትሄ ያለው ሰው ሊኖር ይችላል፣ አይችልም? ይችላል። እስኪ እንስማው ድምፃችሁን። ስለዚህ ችግሩንና መፍትሄውን ይዞ የመጣ ሰው እስኪ አንድ ጊዜ እጅ አውጡና አሳዩ።
ሁላችሁንም ስላገኘኋችሁ እጅግ በጣም ደስ ብሎኛል። I think እኔ የብዙ ሰው ችግር ነው ብዬ የማስበው ወይም ወደ ድህነት የገባንበት ብዬ የማስበው የመጀመሪያ የአመለካከት ችግር ነው ብዬ ነው የማስበው። ምክንያቱም ሁላችንም የምንፈልገው ነገር ሌላ ነው፣ ግን ውስጣችን ያለው የማንፈልገው ነገር ነው። አብዛኛው ሰው ምን ትፈልጋለህ ተብሎ ሲጠየቅ የማይፈልገው ነገር ከድህነት መውጣት፣ ከችግር መላቀቅ ነው የሚለው። ስለዚህ የመጀመሪያ attitude ኣችን ወይም አመለካከት መቀየር ነው ብዬ የማስበው። ሁለተኛው ደግሞ የኢንቨስትመንት፣ አብዛኛው ሰው ገንዘብ አግኝቶ ምን ላይ ነው invest የሚያደርገው? የማይጠቅመው ነገር ላይ ነው አብዛኛው ሰው invest የሚያደርገው። እና ኢንቨስትመንታችንን ማስተካከልና አመለካከታችንን ብንቀይር በእርግጠኝነት ከችግር መውጣት እንችላለን። ምክንያቱም እኔ እንደዚህ አይነት ነገሮችን ራሴ ላይ መስራት ከጀመርኩ ጊዜ ጀምሮ ሀሳቤን ስቀይርና ኢንቨስትመንቴን ሳስተካክል በህይወት የቀየርኳቸው፣ ከትንሽ የጀመርኳቸው ዛሬ ላይ ያደጉ ትልልቅ እየመጡ ያሉ ነገሮች አሉና እነዚህ ሁለት ነገሮችን ብንቀይር በእርግጠኝነት ህይወታችን ላይ ትልልቅ ለውጦችን ማምጣት እንችላለን ብዬ አምናለሁ። አመሰግናለሁ።
እሺ፣ አመለካከታችንስ ለምንድን ነው ያልተቀየረው?
ማለት አመለካከታችን ያልተቀየረው ከታች ጀምረን የመጣንበት ባህላችን አለ አይደለ? ይዘነው የመጣነው ባህል፣ እሱ ነገር በተለምዶ በኢትዮጵያውያን የምንላቸው አባባሎች አሉ አይደለ? እነዛ አባባሎች በደንብ መቀየር አለባቸው ብዬ አስባለሁ። እነዛ ናቸው ገንዘብ ከመሬት አይሸመጠጥም፣ ከመሬት አይዛቅም፣ ከዛፍ አይሸመጠጥም ምናምን እየተባልን ያደግናቸው ነገሮች አሉ። ስለዚህ እነዛ ነገሮችን ብንቀይር ብዬ አስባለሁ።
በጣም ጥሩ። በክብር ወደ መቀመጫዋ ሸኙልን። ቀጣይ እዛ ጋር ላለው የአመለካከት ችግር፣ የኢንቨስትመንታችን አለመስተካከል። ስለዚህ ለውጡም ይህንን ስናስተካክል የተሳታፊያችን መልስ ነው። ግልጽ ነው አይደለ? ግን ለምንድን ነው አመለካከታችን ያልተለወጠው? ረጅም ጊዜ ድህነትና ኋላ ቀርን ከመላመድ የመጣ፣ ከዛ ልምድ፣ ከዛ ባህል፣ ከዛ እንደ ምቾት የሚመስል ነገር ውስጥ ለመውጣት መቸገር። እሺ፣ ቀጥል።
እሺ፣ እድሉ ስለተሰጠኝ አመሰግናለሁ። የድህነታችን ዋና ሚስጥር አንደኛ የስራ መናቅ፣ የስራ መናቅ፣ ይሄ ስራ እኔን አይለውጠንም ብለን በማመን ሌላ ከፍ ያለ ስራ በመፈለግ፣ ሁለተኛ ደግሞ ጊዜ እንደ ገንዘብ አለማየት፣ ጊዜን በአግባቡ ያለመጠቀም ነው የኛ የድህነት ሚስጥራችን። አሁን ግን ድህነታችን ለመለወጥ ከፈለግን ጊዜን እንደ ገንዘብ መጠቀም፣ በአግባቡ መጠቀምና ስራን ሳንንቅ ከታች ወርደን፣ በ100 ብር ሰርታችሁ ትለወጣላችሁ የተባልን ነው አይደለ? ከታች ወርደን ብንሰራ ነገ ትልቅ ሰው እንሆናለን ብዬ አስባለሁ። ስለዚህ ጊዜን በአግባቡ እንጠቀም ነው። አመሰግናለሁ።
በጣም ጥሩ።
እድሉ ስለተሰጠኝ አመሰግናለሁ። እኔ ድሃ የሆንበት ምክንያት ብዬ የማስበው አንድ አይነት መንገድ መከተላችንና የምንሰራውን ስራ የአሰራር system አለመኖራችን ነው ብዬ አስባለሁ። ሌላ ደግሞ ዋናው መፍትሄ የሚባለው የሚሊዮነሮች መንገድ ስልጠና ሙሉ ሕግና ደንቡን ከተከተልና የምንባለውን ተግባራዊ ካደረግን ሌላ ምንም አይነት መፍትሄ አያስፈልገንም። ይሄ ብቻ በቂ ነው ብዬ አስባለሁ።
እሺ፣ በጣም ጥሩ።
እሺ፣ አመሰግናለሁ። አንደኛ ድሃ ልንሆን የቻልንበት መንገድ ለውጥን እንደ ከባድ አድርጎ ማየት እና መጨነቅን፣ ማለት መጨነቅን አንፈልግም። ማለት ለምን ድሃ እንደሆንን እና ለምን በዛ ድህነት ተጨንቀን ማሰብ ስለማንፈልግ እና የዓላማ ሰው አለመሆናችን። መፍትሄው የምለው በእኔ እንትን አረዳድ ስረዳው የምንፈልገውን ነገር ጠንቅቀን ማወቅ፣ የት እንደምንሄድ መወሰን።
አሪፍ። ለቀጣይ ስጥልኝ።
እድሉ ስለተሰጠኝ አመሰግናለሁ። ድሃ የሆንበት ምክንያቱ ያለንን ነገር አለማወቃችን ነው። መፍትሄው ደግሞ ጠንክረን መስራት ነው።
እሺ፣ እዚያ ጋርም አንድ አለ።
እኔ በእርግጠኝነት እንደ ራሴ ሆኜ የምናገረው ድሃ መሆናችን ራሱ የገባን አይመስለኝም። መጀመሪያ መፍትሄው ምንድን ነው? ድሃ መሆናችንን አምነን ጠንክረን መስራት እንዳለብን ነው የምገነዘበው።
ድሃ የሆንኩበት የሚመስለው የማገኘው ገንዘብ ማለት ቀን በቀን እንሰራለን፣ የምሰራው ገንዘብ የማገኘው ገንዘብ ይሄ ተጠራቅሞ እንደ ሀብታም የሚያደርገኝ ብዬ ስለማስብ ማለት ያው እንደ ሁሉ ሰው ማለት ሁሉም ሰው ይሰራል፣ ብር ያገኛል። ግን ያን ብር የመናቅ ማለት ተሰብስቦ የተጠራቅሞ ሀብታም ያደርገናል እንዴ ብሎ እኔ እንደራሴ እንደዛ ብዬ ነው የማስበው ማለት ነው። አመሰግናለሁ።
Okay። ስለዚህ የምናገኘው ገንዘብ ስናጠፋው፣ ስንረጨው፣ ስንቀናንሰው እንደዛው original ድሃ ሆነን እንቀጥላለን። በጣም ጥሩ። በነገራችን ላይ የአብዛኞቻችሁ መልስ ትክክል ቢሆንም ግን የ leverage system እንዴት አድርገን በቀላሉ የምንፈነቅልበትን መንገድ ስንፈልግ ሀብታም ያልሆንበት ወይም የድህነት ምንጫችን መጀመሪያ እንደው አብዛኛው መልስ ለወንድሜ ቢሰጠው ደስ ይለኛል እና አብዛኛውን ሰው አብዛኛውን ሰዓት ከዚህ በኋላ መሄድ አለ እንዴ? ከዚህ ውጪ ሌላ ሀብት አለ እንዴ? ወይም ደግሞ ሀብታም መሆን ቀልድ ነው እንዴ? ሀብታሞቹ ለራሱ ሀብታም የሆኑበት መንገድ ትክክል ነው እንዴ? እዚች ሀገር ሀብታም ሆኖ መኖር ይቻላል እንዴ? መጀመሪያ እዚህ ሀገር ሀብታምስ እንዴት አድርገህ ነው የምትሆነው? ሀሳቡስ አለ እንዴ? ደሞስ ከላይ እድል ካልሰጠ፣ አጋጣሚው ካልሆነ፣ ካልታደልክ፣ እሱ ካላለው፣ ፈጣሪ ካልወሰነውስ ይሆናል እንዴ? ወይም ደግሞ ካላጭበረበርክ ወይ ጊዜ ካልገጠመስ ሀብታም መሆን ዝም ብሎ ቀልድ ነው እንዴ የሚባሉ ትችቶች፣ ሀሳብ ለራሳችን የተቀበልነው ነገር አለ፣ በደንብ አለ። ደግሞ ክፋቱ ልንገራችሁ፣ ክፋቱ ደግሞ በቀላሉ ሀብታም እንሆናለን የሚሉን ብዙ ዜናዎች በዚህ ቁስላችን ላይ እንጨት እንደ መስደድ ይመጡብንና ግን ሀብታም ሳያደርጉን ይጠፉብናል። አልገጠማችሁም? ብዙዎቹ በቃ ይሄ እኮ ሀብታም ያደርጋል ተብለን ይቻላል አዎ ብለን ግር ብለን ስሜታችን፣ አቅማችን፣ power ኣችን እንዳወጣን ደግሞ ለካ ሀብታም ሲያደርግ ደግሞ ይጠፉብናል። ከዛ በኋላ ድሮም ነግሬ ነበር አርፈህ ቁጭ በል። ልክ እንደዛ እንደ ዝሆኑ ማለት ነው። ዝሆኑ ሕፃን ሆኖ ለመበጠስ የሞከራት ገመድ እግሩን ስላደማችው ድጋሚ ገዝፎ በቀላል energy ቆማምጦ መጣል የሚችላት ገመድ እድሜ ልኩን አጃጅላ እንዳቆመችው እንዳታለለችው ጩልሌው ድህነት እኛን በትንሽ ነገር ብቻ መታ አድርጎ አስተኝቶ እስካሁን ድረስ እየተዝናናብን አያችሁ። መጀመሪያ ስለዚህ ያልባነንን ያልነቃን ሲጀመር ሀብታም መሆን እኛ ሀገር ባህል አይደለም አይደል? ሀብታም መሆን እኛ ሀገር odd character ነው፣ አዲስ ነገር የሆነ ታምራዊ ዜና ነው። ለዚያም እኮ ነው አገር ታርጋ የምናወጣው። ዘርፎ መሆን አለበት፣ ሰልቦ መሆን አለበት፣ አጭበርብሮ መሆን አለበት፣ ቀምቶ መሆን አለበት፣ የከበረ ድንጋይ አግኝቶ መሆን አለበት። በቃ still ሲሰራ እያየ ነው፣ ሲለወጥ እያየ ነው። ጾሙን አድሮ አጠራቅሞ ዝቅ ብሎ በቡትቶ ስራን አክብሮ ሂሳብ ሰርቶ ጠዋት ማታ ሮጦ ሲለወጥ እያየ ነው። እኛው በሳሎን ተቀምጠን እሱ በቱታ ሲሰራ እያየ ነው። እኛ ዳንኪራ ስንረግጥ በጊዜ ወደ ቤቱ ሲገባ እያየ ነው። እኛ ዱቤ ስንሰጥ እሱ cash ሸጦ ሲገባ እያየ ነው። እኛ ሲኒማ ቤት ሆነን እሱ ሲያነብ እያየ ነው። እያየን እንኳ የተለወጠን ሰው ሰርቶን የተለወጠው ለማመት ይከብደናል። ይሄ ባህል አደረግነው፣ እሴት አደረግነው፣ መገለጫ አደረግነው። አያችሁ፣ ያው ቢመጣም ባይመጣም ቢቀር ቢሻል ጥሩ የሆነ አንድ company አለ። ስሙ ባልጠራላችሁም ማለት ነው። ቢራ ነው። ስሙ ማንሳት አልፈልግም፣ ግን አለቃችን አላሉ ሰው ስሙ መጠራት አለበት እና ገረመ ብሎኝ የሆነ ሰው ከአሁን በፊትም አውርቼዋለሁ። አንድ ቦታ ገብቶ ቁጭ ብሎ አንድ ምቀኛ አምጪ ይላል። ጎበዝ ምን ማለት ነው? እንደው ምቀኛ ማለት ምን እንደው ብዬ አበሻ ቢራ ለካ አበሻ ምን የሚባል በ mood ራሱ ካልገባ ፋራ ነህ ማለት ነው። አበሻ ምን መሆኑን ምቀኛ መሆኑን ማለት ነው። እንዴ ነጮች ግን የሚቀኑብን በምቀኝነታችን ነው ወይስ በትህትናችን?
በትህትናችን፣ በደግነታችን፣ በሰው አክባሪነታችን፣ በቁም ነገራችን፣ በሃይማኖተኝነታችን፣ በየዋህነታችን፣ በእንግዳ አክባሪነታችን ነው እኮ እነሱ የሚቀኑት። እኛ ግን ለራሳችን የሰጠነው ስያሜ አንድ ምቀኛ ነች። ሀበሻ ከተባለ ምቀኛ እንደሆነ ግን እንደኔ እንደኔ ለማንኛውም እናሳጥረውና ትሰማላችሁ። ባጭሩ የቱ ጋ ነው ሀብት ያለው? እንዴት ነው ሀብታም የሚኮነው? ሀብታም መሆን እኮ ይጠበቅብኛል። ድሃ ሆኜ መኖር የለብኝም። ይሄ ትውልድ ከዚህ በኋላ ድህነት እዚህ ጋር ይበቃዋል የሚል፣ የተሻለ ነገር የሚፈልግ፣ ነገን ታሪክ ሊቀይር የሚጽፍ፣ ከአሁን ጀምሮ ጊዜና ኢኮኖሚውን በአግባቡ የሚጠቀም፣ ከተሻሉ ሰዎች ጋር የሚሰለፍ፣ የማይሆንን ነገር ሌላ የቤት ስራ ምዕራባውያኖች የሚሰጡትን የቤት ስራ ወደ ጎን የሚተው ትውልድ አለመኖሩ ድህነትን አምነን ተስማምተን ቁጭ ብለን ታስረናል። በሳር በማሽን እንደታሰረ ገለባ ተጠርንፈን ጸጥ እምቢ ካለ አንድ ክብሪት ይመጣል፣ ጸጥ በል እየተባለ ማለት ነው። አሁን ግን ያንን መበጣጠስ ያስፈልጋል አያስፈልግም? መፍትሄው ምንድን ነው ካላችሁኝ፣ አሁን እንደዚህ አይነት እንደ ሚሊዮነሮች አይነት እንደዚህ አይነት ፕሮግራምን ማዘጋጀት አንድ፣ ሁለት የተዘጋጀበት ቦታ መሄድ ጊዜን፣ ገንዘብን፣ አቅምን፣ እድሜን እያንዳንዷ ነገር በአግባቡ ለመጠቀም መጀመሪያ ማህበራዊ ህይወትን መተው። ይህ የሚሊዮነሮች መንገድ የተሰኘው የ business plan ና የስራ ጥበብ ፕሮግራም ነው። በበላይ መልቲ ሚዲያ እየተዘጋጀ ዘወትር ቅዳሜ ከምሽቱ 2 ሰዓት እስከ ምሽቱ 4 ሰዓት ድረስ በሀገሬ ቴሌቪዥን ይተላለፋል። ምናልባት በዚህ ሰዓት የማየት እድሉ የሌላችሁ ሮብ ከቀኑ 9 ሰዓት እስከ ቀኑ 11 ሰዓት ድረስ ይደገማል። ሐሙስ ረፋድ ላይ ከ3 ሰዓት እስከ ቀኑ 5 ሰዓት ድረስ ይደገማል። ይህም የመከታተል እድል የሌላችሁ በ social media ችን ወይም በዩቲዩብ ቻናላችን ላይ በላይ ሚዲያ ብላችሁ በመግባት በቀላሉ እዛ ላይ ገብታችሁ ሙሉ መረጃውን ማግኘት ይቻላል። በቴሌግራም፣ በቲክቶክ እና በሊንክዲን እና ፌስቡክም ላይ በላይ ሚዲያ ብላችሁ በመግባት ሁሉንም መረጃ ማግኘት ይቻላል። በአካል መታችሁ መሰልጠን ለምትፈልጉ አዲስ አበባ ወሰን ሰፈር ኤምኤስ ህንፃ አምስተኛ ፎቅ ላይ ዘወትር እሁድ ከቀኑ 7 ሰዓት ጀምሮ የሚተላለፈው ፕሮግራም ላይ በአካል መታችሁ በነፃ ሻይ ቡና እያላችሁ ፕሮግራሙን ያለምንም ክፍያ መከታተል ይቻላል። ይህንን ፕሮግራም በተለያየ ባላችሁበት ቦታ ሆናችሁ በቴሌቪዥን እና በ social media ችን ለመከታተል የምትፈልጉ በ0910 80 80 19 ላይ ደግመዋለሁ፣ 0910 80 80 19 እዚህ ስልክ ላይ MT ብቻ ብላችሁ በ message በመላክ ተመዝግባችኋል ማለት ነው። ተመዝግበዋል የሚል መልስ ይመጣላችኋል ማለት ነው። ሌላ በየሳምንቱ ይህንን ፕሮግራም 2 ሰዓት ሙሉ መሰልጠናችሁን የሚያሳውቅ በየሳምንት አንድ ጊዜ 2 ሰዓት ሙሉ ስልጠናውን መከታተል እና ባላችሁበት ሀገር ሆናችሁ ስልክ ቁጥራችሁ በስልካችሁ ላይ ገብታችሁ AT የሚል message ብቻ በየሳምንቱ በመላክ ስልጠናውን ያለማቋረጥ መከታተላችሁ ማረጋገጥ አለባችሁ። ኦሮሚያ ባንክ ወይም ጸደይ ባንክ ላይ በሚቀርባችሁ ቦታ ሄዳችሁ የሚሊዮነሮች መንገድ የተሰኘ አካውንት ልከፍት ነው ብላችሁ በመጠየቅ የሚሊዮነሮች መንገድ የተሰኘ አካውንት ደብተራቸው ላይ አይጻፍም፣ ነገር ግን system ላይ መዝግበው ይሰጧቸዋል። ያንን የባንኩን ስምና የእናንተን ስም የባንኩን ቅርንጫፍና አካውንት ቁጥራችሁን በ0910 80 80 19 ስልክ ላይ በመላክ ወደ እኛ ማሳወቅ ይጠበቅባቸዋል። ሌላ ማንኛውንም አይነት ስራ በማንኛውም ካፒታል ለመጀመር ስም፣ እድሜ፣ ጾታ፣ አድራሻ፣ መነሻ ካፒታልና የስራው አይነትን መላክ ይጠበቅባቸዋል። ወዴት? ወደኛ በስልክ በ message ብቻ። ይህንን የሚሊዮነሮች መንገድ ፕሮግራም እንግዲህ በ social media ም በቴሌቪዥንም በአካልም መታችሁ ባላችሁበት ሀገር ሆናችሁ እዚህ ስልክ ላይ message በመላክ ብቻ ባላችሁበት ሀገር መመዝገባችሁን እና ስልጠናውን መከታተላችሁን በማረጋገጥ ሚሊዮነር መሆን ይቻላል። ከ100 ብር ጀምሮ እስከ 100,000 ብር ድረስ መነሻ ካፒታል ማንኛውንም አይነት ስራ በመጀመር በየወር የደረሳችሁበትንና ያደጋችሁበትን ሁኔታ የደረሳችሁበትን ደረጃ እያሳወቃችሁን እኛ በየሳምንቱ እያገዝናችሁ ለ2 ዓመት ያክል ከቀጠልን በ100 ብር ጀምሮ በ100,000 ብር በማንኛውም ጀምሮ በ2 ዓመት በትንሹ ከ4 ሚሊዮን እስከ 80 ሚሊዮን ድረስ ሀብታችሁ ይደርሳል። አጠቃላይ ለሚያስፈልገው ጥያቄና መልስ እኛ ጋር እየመጣችሁ ባላችሁበት ቦታ ሆናችሁ በ message ወይም መታችሁ በአካል መጠየቅ ይቻላል። የፕሮግራሙ ዋና አዘጋጅ በላይ ሞርዴ ነኝ። መልካም የስኬት ዘመን።
እውነተኛ የስኬት መሠረቶች የትናንት ጉህ ማንነቶች ናቸው። የጀመርነው በእርግጥም ራዕይ ስለነበረን ነው። ጥቂቷን በጥረታችን ልናገዝፍ ወስነን ስንነሳ፣ ስንጓዝ በተግባር መንገዳችን ላይ ያሰብነውን ለማድረግ ደጋግመን ስንሞክር፣ በሚፈነጥቅልን የተስፋ ቀለም ለመድመቅ ይበልጥ ስንፈጥን አለን ወዳጅ የቅርብ አጋዥ ለዓላማችን የምናምነው፣ በደከምነው ልክ ሲሆን ሲሳካልን የሚደሰት፣ ከፍ ብለን ለሌሎች በውጤታችን እንድንተርፍ አብሮን የነበረ አብሮን የሚዘልቅ ባንክ ነው። ኦሮሚያ ባንክ፣ የሕዝብ ባንክ።
ገና በማለዳው የተስፋ ስንቅ ተሰንቆ ቤተሰብ በልጁ ሳቅ አምሮ ደምቆ ከትንሿ የትጋት መብራት እንዲወለድ አዲስ ብስራት ሩቅ ማለም ነገን ለማጽናት የስኬትን መልክ እያዩ ምርትና ግርዱን እየለዩ እንዲጓዙ ያስቻለ አንድ ቤተሰብ አለ። ገጠርና ከተማውን ድልድይ ሆኖ ያቀናጀ፣ የብዙዎችን ተስፋ ያለመለመ፣ በእድገት ጎዳና የደረጀ፣ ጸዳልና ጸደይ አንድነት ያበጀ ጸደይ ባንክ፣ የሁሉም ባንክ።
አንተ ይሄን መኪና ነው አላልኩም እንዴ? ባታሰራውም እንዴ? ይሄን body ምን አይነት ሰው ነው?
የንዴቶና የብስጭቶ ዋነኛ ምክንያት የመኪናው ተደጋጋሚ ብልሽት ከሆነ በአፋጣኝ ወደኛ በመምጣት ፈጣንና ዘላቂ መፍትሄ በተመጣጣኝ ዋጋ ያግኙ። ማሜ ጋራዥ የምንሰጣቸው አገልግሎቶች ጠቅላላ mechanical ስራ፣ የሞተር ችግርን በኮምፒውተር አይቶ ባለበት አሊያም አውርዶ እድሳት መስጠት፣ በግጭት ምክንያት የተጨማደደ ወይም ጨው የበላውን body በድንቅ ጥበብ ወደ ቦታው መመለስ፣ የ electrical ስራ፣ የእግር እንዲሁም አጠቃላይ የሰርቪስ አገልግሎትን እንሰጣለን። መኪና ማስፈተሽ ለምትፈልጉ በኮምፒውተር የታገዘ ፍተሻ በማድረግ ችግሩንም ሆነ መፍትሄውን እንካችሁ እንላለን። ማሜ ጋራዥ ብቅ ካሉ አንድ ለየት ያለ ስራንም ያገኛሉ። ይህም መኪናው manual ማርሽ ከሆነ ወደ አውቶማቲክ ማርሽ ማስቀየር የሚችሉ ሲሆን በተጨማሪም እግራችሁ ላይ ጉዳት የደረሰባችሁ ወገኖቻችን የነዳጅና የፍሬን አገልግሎት በእጆ መጠቀም የሚችሉበትን ሁኔታ modify በመስራት ምቹ እናደርግሎታለን። የመለዋወጫ ጉዳይ በቂ ስላለን እንዳያሳስቡ። እርስዎ ብቻ መኪናውን ይዘው ይምጡ። እኛ ለመፍትሄውና ለምቾቶ እንጨነቃለን። አድራሻችን ወሰን ኤልዳድ ህንፃ ጀርባ 100 ሜትር ገባ ብሎ፣ ስልክ 0911 88 1980 አሊያም 0919 88 76 23። ማሜ ጋራዥ፣ የመኪናው ዶክተር።
ጊዜ የሎትም? ምን መግዛት ፈልገዋል? አይቸገሩም። ባሉበት ሆኖ የፈለጉትን መሸመት ይችላሉ። ፒያስ ተላላኪ አስቤዛ ከፈለጉ ከበላይ አትክልትና አስቤዛ ትኩስና fresh ደጃፉ ይደርሳል። ሌላም የቤት ዕቃ፣ የህንፃ መሳሪያ፣ መዋቢያ፣ ፋሽን ምን ጠፍቶ እርሶን ለማገልገል ቆርጠን ተነስተናል። ካሉበት ሆነው ይዘዙን። የንግድ መኪና አሎት? ተጨማሪስ ገቢ ይፈልጋሉ? ከሞተር ሳይክል፣ ባጃጅ እስከ አይሱዙ፣ FSR ተሳቢ፣ ሚኒባስ፣ አውቶቡሶች ፒያዝ ዴሊቨሪ ለሁሉም የስራ ዕድል አዘጋጅቷል። ከፒያዝ ዴሊቨሪ ጋር በመሆን ባሉበት ቦታ ሆነው ስራውን ይስሩ። አሁኑን ፒያዝ ዴሊቨሪን application ከ Play Store ያውርዱ። ቀላል የምዝገባ ሂደት። ዛሬውኑ ተመዝግበው ስራ ይጀምሩ። ፒያዝ ተላላኪ የዚህ ዓመት የእናንተው ገጸ በረከት።
የሚሊዮነሮች መንገድ ልዩ የቴሌቪዥን ፕሮግራም። እጆት ላይ ምን ያህል ገንዘብ አለ? ብዙ ገንዘብ፣ ትንሽ ገንዘብ፣ ምንም ገንዘብ አሳስቦት ለዚህ ታላቅ መላ ይዘን መጥተናል። ሚሊዮኖችን በአጭር ጊዜ ሚሊዮነር የሚሆኑበት የቢዝነስና የሥራ ጥበብ ሥልጠና ልዩ የቴሌቪዥን ፕሮግራም የሚሊዮነሮች መንገድ በበላይ አትክልትና አስቤዛ መስራችና ባለቤትነት በበላይ መልቲ ሚዲያ ይዘጋጃል። ዘወትር ቅዳሜ ከምሽቱ 2 ሰዓት ጀምሮ በሀገሬ ቴሌቪዥን ይቀርባል። የሚሊዮነሮች መንገድ። እንዴት ሚሊዮነር እሆናለሁ ብለው አይጨነቁም። እኛ ዘንድ በተግባር ተፈትነው ውጤታማነታቸው የተረጋገጠ የቢዝነስ ጥበቦችን ይኮመኩማል። ይሰለጥናሉ፣ ይማራሉ፣ ቢዝነስዎን ይጀምራሉ፣ ስኬታማ ይሆናሉ። የሚሊዮነሮች መንገድ። ሰርቶ መለወጥ ይቻላል፣ ተችሏልም። የሚሊዮነሮች መንገድ።
እያንዳንዷን ጊዜ እንዴት ወደ ገንዘብ ወደ ሀብት ነገር ነፃ ሊያወጣን የሚችል ነገር መቀየር። አንዳንድ ሰዎች ልንገራቸው፣ ከኔ የሚሰራ አለ እንዴ ይለዋል። ሰምታችሁ አታውቁም? ከኔ የሚደክም አለ እንዴ? ከኔ የሚፈጋ አለ እንዴ? መቼ ተለወጥኩ ታዲያ? ፎቅ ዝም ብሎ በቀለ እንዴ ይላል። ዝም ብሎ መቼ በቀለ? ሲቆፍር አይቶታል፣ ሲገነባ አይቶታል፣ ሲደክም አይቶታል፣ ሲያሳድግ አይቶታል፣ ሲቆጥብ አይቶታል፣ ቁብ ሲገባ አይቶታል፣ ሲበደር አይቶታል። እንደዛ ሆኖ አይኑ እያየ ተሰርቶ ዝም ብሎ በቀለ እንዴ? እና ተው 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 ተው፣ ከኔ የሚሰራ አለ እንዴ? በሰራሽ አይደለም ብለን እቤት መተኛትን እንመርጣለን። አንድ ገበሬ ለምን አታርስም፣ ለምን ትተኛለህ በስራ ሁሉ ቢሉት የአዲስ አበባ ሰው አንድ ቀን ማርስ ግን አይራብም አላሉ። ግን ያስኬደዋል። የአዲስ አበባ ሰው ለጥ ነው እንዴ ያለው? ተኝቶ ነው እንዴ? አይደል? እየሰራ ነው። አንዳንድ ሰው ለምን አሰራም ስትሉት እባክህ ከጅብሯ ጨለም አንድማ አህያ የለው ይላል። አንዳንድ ሰው ለምን አሰራም ስትለው ከላይ እንትፍ ካላለበት አይሆንም ይላል። እሱ ሰክሮ እንትፍ ሲል ይውላል። ምኑ ላይ ነው እንትፍ የሚባልለት? ከላይ እንትፍ ካላለው። ዞሮ ዞሮ የ40 ቀን እድል የሚባል ነገር አለ። ዞሮ ዞሮ መክሊትህ ነው። ዞሮ ዞሮ ብላናና ካለ ነው። በቃ እንደዚህ አይነት ነገሮች ዝም ጭጭ ስላደረጉን ወገን፣ አሁን ግን በቀላሉ ስበር፣ ይህንን ስበርና ተነሳ። አሁን ልንገራችሁ፣ ሁላችንም የተቀመጥንበት ወርቅ ነው፣ አልማዝ ነው፣ ነዳጅ ነው፣ ብር ነው፣ ሀብት ነው፣ መትረፍረፍ ነው፣ ውሃ ነው፣ ህይወት ነው፣ ምግብ ነው። ገብቷችኋል? ስለዚህ ኢትዮጵያ ውስጥ ተቀምጦ ለመሰደድ የሚዘጋጅ፣ ድሃ ሆኖ የተቀመጠ፣ በመዝረፍ የተሰማራ፣ በመተት የተሰማራ፣ በሙስና የተሰማራ፣ ተስፋ ቆርጦ ቁጭ አለ፣ በሱስ ራሱን ያደነዘዘ፣ ቁማር ቤት ታጭቆ የሚውል፣ በውንብድና በሽብር ላይ የተሰማራ፣ በመስገብገብ እኔ ብቻ ልብለው፣ እኔ ብቻ ልያዘ፣ እኔ ብቻ ልርገጥ የሚል ሙሉ ከስብዕና ውጪ የወጣና ያለውን ሀብት ዞር ብሎ ያላየ፣ የተጋረደበት፣ የጨለመበት፣ የተዳፈነበት፣ ያልነጋበት እንደሆነ ጠንቅቃችሁ እወቁ። ስለዚህ ይሄ እንዲከፈትልን፣ ይሄ እንዲነጋ ቀስ ብላችሁ ምንም ብዙ ነገር ሳትፈላሰፉ አሁን ከ100 ብር ጀምሮ በቀላሉ እንዴት ሚሊዮነር መሆን እንደሚቻል፣ በ2 ዓመት ብቻ እንዴት ሚሊዮነር መሆን እንደሚቻል የዚህ የሚሊዮነሮች መንገድ ፕሮግራም እያሰለጠናችሁ ስላለ አሁን ቀጥታ የምናሳያችሁ business plan ኗ፣ ቀመሯ፣ ሂሳቧ እንዴት የሚል ነው። በላይ እርግጠኛ ነህ? 100 ብር በአንተ ስልጠና ላይ አስመዝግቤ በየሳምንት ስልጠና እየሰለጠኑ 2 ሰዓት እያዳመጡ AT ብዬ attendance ልኬ በየወር የደረስኩበትን እያሳየሁ በ2 ዓመት የምር ሚሊዮነር እሆናለሁ ብለህ ጠይቅ። አዎ ትሆናለህ። በደንብ ነው የምትሆነው። በደንብ ትሆናለህ። ኢትዮጵያ ውስጥ እኮ በ100 ብር ቢዝነስ ኧረ እባክህ እባክህ ጠዋት ቁርስ መብላት 100 ብር አልበቃ ብሎት እኔ የከፈልኩት እኔ ነኝ የማውቀው። ይህ ሰውዬ ገዝቶ በልቶ አያውቅም እንዴ? ሌላ ተውት በቃ ገዝቶ ራሱ በልቶ አያውቅም እንዴ? ይህ ሰውዬ ነጋዴ ነኝ የሚለው አውቆ ነው እንዴ? የፈረጠ ቲማቲም እንኳ በጉልት ሸጦ አያውቅም እንዴ? ይህ ሰውዬ ቆይ በ100 ብር ምንድን ነው የሚገዛው? ለምን እንፎጋገራለን ነው ወይስ ተከታዮች ለማብዛት ወይም ደግሞ አዲስ ዜና ማውራት ፈልገው ነው የምትሉ ጀምረው የዛሬ ወር ለውጥን ታየዋለህ። ምን እናስባለ የጀመሩት የቀጠሉበት 6 ወር ከምናምን የተጓዙ ሰዎችን ለምን አታይም? ዳይ ሰሞኑን የምናደርገው በ100 ብር ጀምረው የት እንደደረሱ ሰዎችን የምናሳያችሁ ይሆናል። በ500 ብር ጀምረው ሰዎች የት እንደደረሱ የምናሳያችሁ ይሆናል። በ1000 ብር ጀምረው የገነቡትን ድርጅት የምናሳያችሁ ይሆናል። በ5000 ብር ጀምረው የገነቡትን ድርጅት የምናሳያችሁ ይሆናል። እንግዲህ ነገርናችሁ፣ አሳየናችሁ፣ አስዳሰስናችሁ። ይህንንም አናምንም ካላችሁ እናንተ ላይ ሞክሩና እዩት። በሳምንትም በአንድ ወርም ለውጥ ይመጣል። እንደ ዩኒቨርሲቲ በ5 ዓመት የሚታወቅ ውጤት አይደለም። እንደ ስደት ቪዛው ሲመጣና አሜሪካ ወይም አረብ ሀገር ስትደርስ የሚታወቅ ውጤት አይደለም። አይታችሁታል። እንደ ኪነት ስትፈተን ከ3 ወር ወይ ከ3 ዓመት በኋላ የምታውቀው አይደለም። ይሄ ትልቁ ነገር ወይም እንደ አርሶ አደር ዘርተው በቅሎ ሲያፈራ የምታየው ብቻ አይደለም። አሁን በአንድ ሳምንትና በአንድ ወር የምታየው ለውጥ ስለሆነ ለማንኛውም እዚህ ፕሮግራም ላይ የሚሰራውን ታምር ስነግራችሁ ሰው ከ100 ብር እስከ 100,000 ብር ድረስ ባለው ቢዝነስ ጀምሮ በ2 ዓመት ውስጥ minimum 4 ሚሊዮን፣ maximum ወይም ዝቅተኛ 4 ሚሊዮን፣ ከፍተኛ 80 ሚሊዮን ያደርሳል። ይህንን በ profession ደረጃ ተምረውና ተቀጥረው ትልልቅ ደረጃ ላይ የተቀመጡ ሰዎች ያላቸው ወይ ቀን ከቀን ዓመት ከዓመት የሚንገላታው አርሶ አደር ይሄን አድርጓል ወይ? በተለያየ በየሰፈር ውስጥ የተሰማራ ነጋዴ በቀላሉ ይሄን አድርጓል ወይ? አልተደረገም። በዚህ ፕሮግራም ግን ተደርጓል። እሺ፣ እሱ ገብቶናል። እንዴት እንመዝገብ? እንዴት እንቀጥል? ምንድን ነው የሚሰራው? አይበላም ወይ? አይጠጣም ወይ? ዝም ብሎ ነው ወይ የሚኖረው? ምንድን ነው 100 ብር? ምንድን ነው ስለ 1000 ብር የምታወራው? እኔ በግማሽ ሚሊዮን፣ እኔ በ3 ሚሊዮን፣ እኔ በ4 ሚሊዮን ጀምሬ መቼ ተሳካልኝና ነው ለምትሉ ግን የሚሊዮነሮች መንገድ ወይም የፕሮግራም ምግብ ነው። በሳምንት ማየት አይደለም ቀርቶ በየቀኑ በየሰዓቱ መመገብ አለብህ። ይሄንን አሁን እኛ የምንሰጣችሁ ስልጠና ሀብት ማግኛ ብቻ አይደለም፣ ስብዕናን ማግኛ፣ ከዛስ ሀብትን ማግኛ፣ ከዛስ ነፃነትን ማግኛ። እሺ፣ ነፃነት ትፈልጋላችሁ አትፈልጉ? የዓለምን ሰላም እየናጠ ያለው የኢኮኖሚ ወይም የገንዘብ የሀብት ጉዳይ ነው ብያቸዋለሁ። እያሻማ፣ እያጋደለ፣ እያተራመሰ ያለው። ያለዛ ፍቅር ይኖር ነበር። ሀብት በቀላል ማግኘት እንደሚቻል ቢኖር ኖሮ አሁን የምናየው የዓለም ታሪክ ባንዴ መቀየር የሚችለው ይህንን system ሲገባን ብቻ ነው። በቀላል ሀብታም መሆኛ መንገድ ማንንም ሳትበድል እየሰጠ። ሌላው ግርም የሚላችሁ የእኛ business plan እኮ እየሰማችሁ ነው። ግርም የሚላችሁ በእኛ business plan አንድ ሰው ስራ የሚሰራው ስንት ዓመት ነው? 2 ዓመትማ ሚሊዮነር መሆኛ ነው። የመጨረሻ ስራ ሰርቶ የሚያበቃው ስንት ዓመት ነው? 5 ዓመት። ደስ አይልም? እረፍት እኮ ነው፣ ሰላም እኮ ነው። እኛ ሀገር የሚታወቀው ዩኒቨርሲቲ ነበር 5 ዓመት። በሚሊዮነሮች መንገድ በዚህ ፕሮግራም ግን ስራ የሚሰራው አንድ ሰው በህይወቱ 5 ዓመት ብቻ ነው። 5 ዓመት ብቻ ሰርተህ የማይቋረጥ፣ ብትኖርም ባትኖርም የጊዜና የገንዘብ ነፃነት አምጥቶልህ፣ ብትኖርም ባትኖርም millions ገንዘብ ወደ ካዝና የሚያስገባ፣ ብትኖርም ባትኖርም ለትውልድ የሚወረስ፣ ከዚህ በኋላ የማይቆም፣ እስከ ፍጻሜ ድረስ እየበዛ እየገዘፈ የሚሄድ፣ አንተን የማይፈልግ፣ ከዛ በኋላ አንተ ወደ ድህነት ዓለም ላትመለስ፣ የሰው ሰራሽና የተፈጥሮ አደጋ የማይመታው፣ እንኳን ሊያንስ እንኳን ሊቆም እየጨመረ እየገዘፈ እያደገ የሚሄድ፣ አንተ ቁጭ ብለህ የምትፈልገው ዓለም ላይ እየተዝናና አንተን የሚያንቀባርር፣ ሀገርን የሚያትረፈርፍ፣ ለትውልድ የሚሸጋገር ዘመንና ድንበር ተሻጋሪ business plan ነው የምንሰጣችሁ። እንዴት ካላችሁኝ እኛ በላይ አትክልትና አስቤዛን የገነባ ነው እንደዛ አድርገን ነው። ስለዚህ እንደኛ መሆን ትፈልጋላችሁ አትፈልጉ? እንደኛ መሆን ከፈለጋችሁ እኛን አዳምጡ። ስራ ቦታ ላይ ከሄድን 2 ዓመት ሆኖናል። አንሸጥም፣ አንገዛም፣ አናስተናግድም፣ አንቆጣጠርም፣ manage አናደርግም። Per second ግን ሳይቋረጥ ወደ ካዝናችን ገንዘብ ይገባል። በመቶ የሚቆጠር አቅራቢ፣ በሺህ የሚቆጠር ገዢ፣ በመቶ የሚቆጠር ሰራተኛ አለው። ከዚህ በኋላ ህዋ ላይ እንዳለ መንፈስ አንዳች ምድር ኃይል አይመታውም። ይሄ ሁሉ ደንበኛ ከኛ መግዛት ይፈልጋል። ይሄ ሁሉ አቅራቢ ለእኛ መስጠት ይፈልጋል። ይሄ ሁሉ ሰራተኛ በእኛ ጋር ወደ ሚሊዮነርነት ማለት ይፈልጋል። አያችሁት? ይሄን system ነው ኑ እንገንባ አብረን ያልናቸው። Financial and time freedom በቀላሉ ማግኘት ከፈለግ ይህን ፕሮግራም ሳይታክትህ በአካልም በቴሌቪዥንም በ social media ም በሚሊዮነሮች መንገድ መጽሐፍም ተከታተል። እንደኛ ነፃነት ከፈለገ እያልን ነው። ሁሉንም ዛሬ በዚህ 6 ወር ውስጥ የሰራችሁትን የሰባተኛውን ወር business plan ያሳካችሁ ሰዎች እናሳያቸዋለን።
ቀጣይ ሳምንት ላይ የት እንደምትደርሱ እንነግራችሁና አሁን የምናሳያችሁን ያሳካችሁ ሰዎች እልል ብላችሁ ቅውጥ አድርጉት። አየሩን በቦክስ ምቱ። እያሳካችሁ ነው። ከዚህ በኋላ ድህነት ቸው ቸው ተብሏል። ይህን ያላሳካችሁ ሰዎች የሁለተኛው ዙር ምዝገባና ስራ መግቢያ ከተጀመረ ቆይቷል። እስከ መስከረም 20 ይጠናቀቃል። ቶሎ ብላችሁ ወደ ጉዳዩ ወደ ሁለተኛው ዙር ትገባላችሁ። ሁለተኛ ዙር ደግሞ ያልተመዘገባችሁ ተመዝገቡ። Attendance ያልሞላ ሙላ፣ በየወር ያላሳወቀ አሳውቅ፣ information ያላክ ላክ፣ account ያልከፈት ክፈት፣ ሁሉንም ጠቅልለ information ወደኛ ያላክ ላክ። በነገራችን ላይ በቃ business plan ጂኦግራፊው፣ ግራፊክሱ፣ ከየት ተነስቶ ወዴት እንደሚሄድ፣ መንገድ ምን ምን እንደሚገጥም፣ እንዴት እንደሆነ ብዙ ዝርዝሩን ከፈለጋችሁ ምንን እንጠብቅ? የሚሊዮነሮች መንገድ መጽሐፍ እንጠብቅ። እያለቀ ነው። ትልቁ ነገር እዚህ ጋር የምናሳያችሁ ግን ቀመሯን ብቻ ነው የምናሳያችሁ። ቀመሯ የ business plan ትልቅ ህይወቱ system ን radar ውስጥ ማስገባት ነው። እናንተ እይታ ውስጥ ማስገባት። ቁጥር ህይወት ነው። ቁጥር ውጤት ነው። ቁጥር ብዙ ነገር ይገርማል። የፊዚክስ ተመራማሪዎች ሄደው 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 እያንዳንዱን ነገር create ለማድረግ volume፣ አቅም፣ የሆነ ነገር ለመጨመር ምን ነው የሚጠቀሙት? ቁጥር ነው የሚጠቀሙት። እሺ፣ ወዴትም አትሄዱ። ዞሮ ዞሮ ሳይንስን ስትፈላሰፉ ተፈጥሮንም ስታዩት ሄዶ ሄዶ ቁጥር ላይ ነው። አሁን እኛ ይሄን ቁጥር ነው የምናሳያችሁ። በባለፈ አንድ ነገር ብያችኋለሁ። የ45 ዓመት ዕድሜ ያለው ጎልማሳ ሲለምን አግኝታችሁ ምን ሆነ ነው ብትሉት ከተወለደ ጀምሮ ስንት ቀን ኖሯል አልኳችሁ? 14,000 ቀን ኖሯል። ግን 14,000 ብር አጥቶ ይለምናል። ለምን? ቁጥርን ረስቷል። አልረሳም? ቁጥር አንርሳ። ሌላኛው ቁጥር ላይ የምንፎገረው ነገር አለ። እስኪ የፈለጋችሁትን ቁጥር የእናንተ ለማድረግ ከምን ትጀምራላችሁ? ከአንድ። ተሳስቻለሁ? ከአንድ ሳይጀመር የሚቆጠር ቁጥር አለ? የለም። ከአንድ ሳይጀመር ምንም አይነት ቁጥር። ስለዚህ የቁጥር ህግ ነው የምናወራችሁ አሁን። ስለዚህ የ business plan ትልቁ ከውጣ ውረድ በኋላ፣ ከብዙ ግብአት፣ ከብዙ process፣ ከብዙ ማደራጀት፣ ከብዙ መጠንቀቅ፣ ከብዙ ፕላን በኋላ የመጨረሻው ፍሬው ምሳሌ አንድ እንትን ቁጥር ነው፣ digit ነው፣ ሌላ ነገር የለም። የአንድን አርሶ አደር ህልም፣ ሀሳብ፣ እቅድ ብታዩት ያረሰው፣ የዘራው፣ ያረመው፣ የጠበቀውም፣ የኮተኮተውም፣ የተንከባከበውም መጨረሻ ላይ ምኑን ፈልጎ ነው? ምኑን ነው የፈለገው? ፍሬውን። ግልጽ ነው አይደለ? ነጋዴ ለምንድን ነው የሚነግደው? ትርፍ ለማግኘት። በትርፉ ምን ለማድረግ? ለመብላት፣ ለመልበስ፣ ለመጠጣት ነው። በትርፉ ምን ለማድረግ? የ financial ነፃነት ይፈልጋል። በትርፉ ትርፉን አሳድጎ ሲነግድ መኖር ይፈልጋል እንዴ? ቆይ በነገራችን ላይ አንድ ሰው እድሜ ሙሉውን ስራ መስራት ይችላል? ውስን ጊዜ ነው ስራ የሚሰራው። ግማሹን ሲያድግ፣ ግማሹን ሲማር፣ ግማሹንስ ሲጦር። ተሳሳትኩ? ስራ የመስሪያ ጊዜው ውስን ነው። ለዛ ነው እኛ አንድ ሰው በህይወቱ 2 ዓመት ከማህበራዊ ህይወት ይከልከል፣ 5 ዓመት ስራ ይስራ፣ ከዛ በኋላ ነፃነቱን ያውጅ ነው ያልነው። ተሳስተናል? ይሄንን ለማስቀመጥን መሰላችሁ? ለተቀጣሪዎች፣ ለአርሶ አደሮች፣ ለነጋዴዎች፣ አጠቃላይ በህይወት ዘመናቸው ስራ ላይ የሰው ልጅ መሰማራት ያለበት፣ ልብ አድርጉ። ለ2 ዓመት ከማህበራዊ ህይወት ሙሉ በሙሉ ለ2 ዓመት መከልከል አለበት። አንድ። ሁለት፣ ከ5 ዓመት በላይ አርሶ አደር ይሁን፣ ተቀጣሪ ይሁን፣ ነጋዴ ይሁን፣ አገልግሎት ሰጪ ይሁን፣ ከ2 ዓመት በላይ ደግሞ ማነው ከ5 ዓመት ውጭ ደግሞ ስራ መስራት የለበትም ያልነው ለዚህ ነው። ግን እንዴት ያድርግ? ከአንድ ጀምሮ ይገንባ። ፎቅን ከአራተኛ ጀምሮ የገነባ ሰው አታውም። እንግዲያው ከታች የሌላ ሰው ነው። ፎቅን ከሁለተኛ ጀምሮ መገንባት አትችልም። እንግዲያው ከታች የሌላ ሰው ነው ማለት ነው። እሱ ካፈረሰው ይፈርሳል አይፈርስም? አብዛኛው ሰው ስራ ሲገባ በስንት መጀመር ይፈልጋል? በመቶ ሺህ፣ በሚሊየን፣ በብድር፣ በሰው ገንዘብ፣ በውርስ፣ በመቀማት ወይም በመውረስ ወይም በመበደር ወይም ደግሞ በአቋራጭ በማግኘት መጀመር ይፈልጋል። ይህ ሰው ከታች መሰረትና አለቱ የሌላ ነው አይደለም? ይናዳል። ለዚህ ነው እየተናደ ያስቸገረን። ለዚህ ነው የሚሊዮነሮች መንገድ ተበድሮ መስራት አይቻልም ያልነው። ለዚህ ነው በሚሊዮነሮች መንገድ ውርስ አይቻልም ያልነው። ጥላ የቤተሰብ ውርስ እንዳትጠብቅ፣ እኔ አይመለከተኝም፣ ከ list አስወጡ፣ ከዝርዝር አስወጡ ይበል። እስኪ ጀግና እንዲህ አይነት ዜጋ እስኪ እንፍጠር። አለሁበት ነግሬሃለሁ፣ እንተላለቃታለን። አንተም አበላ ፍርድ ቤቱ በውርስና በአንድ አያት ልጆች ተሞላ።
ይገባኛል፣ ይገባኛል። እኔም አንተም ማበላት እንተያያለን። የስግብግቦች ውጤት ስግብግብ። ቁማር ቤት ለምን ታጨቀ? 4000 ምናምን betting ቤት ተዘጋ ተባለ። 1 ሚሊዮን ምናምን betting ቤት ተከፍቶ ቁጭ አለ። በሱቅ ሲዘጋ በምን መጣ? በእጅ ስልክ። ስግብግቦች የትም ቢሄዱ የትኛውም ውስጥ ቢገቡ ከመበላት ይድናሉ? አትስገብገብ። ለምንድን ነው መጀመሪያ ስልክ ላይ ጉግል አድርገህ የከፈትከው? ምን ፈልገህ ነው? የሰው ስትፈልግ አንተ ሄዳል ሄደ ሄደ። አንዳንድ ሰው አእምሮውን refresh ለማድረግ ለመዝናናት አልኮል ይጋታል፣ አደንዛዥ ነገር ይጠቀማል። ተሸወደ። እግዚአብሔር የሰጠው ጸጋ በሱ መዝናናት እየቻለ እኮ ነው። በሱ መዝናናት እየቻለ እኮ አይታችሁታል። ሰርቶ ከመለወጥ ቀምቶ መለወጥ፣ አጭበርብሮ መለወጥ፣ ማግበስበስን ያሰበ ትውልድ እድሜ ልኩ ድሃ ነው። ሀብታምም ቢሆን ድሃ ነው። ለምን ካላችሁኝ፣ ቆይ ሀብት ግን ይሄ ሁሉ የከተማ ፎቅ የእናንተ ነው ብትባሉ ምንድን ነው የምታደርጉበት? ምንድን ነው የምታደርጉበት? የምታደርጉበት ከሰው ቀምታችሁ ዞሮ ዞሮ ለማን ነው የምትሰጡት? ለሰው። አይታችሁ ከሰው ቀማ የትም እኮ አታደርግበትም። ይሄ ማለት ሀብታምነትን እያጥላለሁ አይደለም። ራስህ የገነባው ከሆነ ግን ከሰው ቀምተህ ለሰው ሳይሆን ያንተ ነው። አሰገም እኔ እኮ ግርም የሚለኝ አስፓልት ላይ ቀን በቀን walk ማድረግ የሚፈልግ ሰው walk ማድረግ አለ። ከዚህ በላይ ነፃነት መቀማት አለ እንዴ? መብላት እየፈለገ የማይበላ አለ። ለዚያ ነው ድህነት ታዘዘልኝ ያለው ሰውዬ። ብዙ ጊዜ ብደግመው ደስ የሚለኝ ምሳሌ ስለሆነ እሺ፣ ምንድን ነው ያለው? ሁልጊዜ ሰርቼ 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 ሀብታም መሆን አለብኝ ብሎ ሲያስብ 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 ስለ ደህንነት አያስብ፣ ለትውልድ አያስብ፣ ለሀገር አያስብ፣ ለሰብአዊ አያስብ፣ ለጤና አያስብ። እንዳለው ደክሞ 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 ሰው የተመኘውን ያገኛልና multi millionaire ሆነ። ከዛ ምን አደረገ ነው ያልኳቸው? በሚያምረው መኪና የሚያምረው ቤት ውስጥ ከሚፈልገው ጓደኞቹ ጋር እየተዝናና ገና ሀብቱን ትንሽ ሳያጣጥም ምግብ መዝጋት፣ እንቅልፍ አልወስድ ማለት፣ መጨነቅ፣ መረበሽ፣ መንጠራራት ገጠመው። ሕክምና ሄዶ check ሲደረግ አባቴ ስጋ እንዳትበላ፣ ኮሌስትሮል፣ ጣፋጭ ነገር እንዳትጠቀም፣ ስኳር፣ በመኪና እንዳትሄድ፣ በእግር ሂድ፣ ከፍተኛ ስብና ከፍተኛ ግፊት፣ ከፍተኛ ስኳር አለብህ ተባለ። ማታ ወደ ቤት ሄደና ምንድን ነው ያላቸው ጓደኞችን? ሰዓት ደረሰ፣ walk ማነው ሽርሽራችን መኪናን አስነሳ ሲሉት ትቼዋለሁ፣ መኪናዬንም ጮማውንም ዳንኪራውንም ሁሉም ነገር ትቼዋለሁ እኮ አለ። ለምን ሲባል ዛሬ ሐኪም ቤት ሄጄ በዶክተር ድህነት ታዘዘልኛል። አያችሁ፣ እውነቱ ነው። ጮማ የማይበላ ሽሮ የሚበላ ድሃ ነው። በመኪና የማይሄድ በእግሩ የሚሄድ ድሃ ነው። ጣፋጭ የማይበላ የማይጠጣ ውሃ ብቻ የሚጠቀም ድሃ ነው። እያንዳንዱ ነገር ድህነት ታዘዘለት። አሁን ከንቱ ሆነ አልሆነም ድካሙ ምን ያደርግልሃል? ስለዚህ ከጤና ጋር ከሰላምህ ጋር ከቤተሰብህ ጋር ከሀገሮች ሕዝብ ጋር ፈታ ብለህ እንድትዝናና ከአንድ ከዜሮ ጀምረህ የገነባው ነገር አንደኛ የ financial ጊዜ ነፃነት ያውጅልሃል። ሲቀጥል የህሊና ነፃነትና ዘላለማዊ ህይወትህንም በደንብ አድርጎ ግልጽ የሆነ ቦታ ይገነባል። ምድራዊ ብቻ ሳይሆን ሰማያዊ ቤትም ይገነባል። ለመሆኑ ግን እኛ ደስ የሚለው ኢትዮጵያውያን 99% የሚሆነው ሰው ምን አለው ተብሎ ነው የሚታሰበው? ሃይማኖት አለው። ምንም አይነት ሃይማኖት ይሁን ሃይማኖት አለው። ሃይማኖት ያለው ሰው ደግሞ ምን ተብሎ ነው የሚታሰበው? ከሞት በኋላ ሌላ ሞት ይጠብቀዋል አይደለ እንዴ? ከምድራዊ ህይወት በኋላ ይሄንም በአንድም በሌላም ሲወዛገብ ሊያልፍ ይችላል። እዚያ ግን ሞትም እረፍትም የሌለበት ዘላለማዊ ህይወት እሱ ላይ ስህተት እንዳይፈጠር እዚህ ጋር እድል አለው። ረጅም ጊዜ አለው እዚህ ጋር የመጠንቀቅ ለትውልድ የሆነ ነገር መዋል። እኔ እኮ አንዳንድ ሰዎች ግርም የሚሉኝ ሃይማኖት ለማስፋፋት የሚሽቀዳደሙ ሃይማኖት ተቋማት ራሱ ያሳዝኑኛል እኮ እኔ። መጀመሪያ ባለ ሃይማኖት ሰው መሆንክን ሳታረጋግጥ ምንም አይነት ሃይማኖት ተከተል እኔ አያገባኝም፣ ማንኛው ነው ትክክል ብለህ እንዳትጠይቀኝ፣ ሃይማኖት ሰባኪ አይደለሁም። ነገር ግን መጀመሪያ ለሰው ልጅ ጥሩ ነገር እያረክ ነው ወይ ነው። ጥሩ ነገር እያደረግን ነው ወይ? የተፈጠርክበትን ዓላማ አውቀዋል ወይ? እዚህ የኮንትራት ህይወት እንዳለ አውቀዋል ወይ? ተሰቃይ እያልኩ አይደለም። ሀብታም መሆን ትችላለህ፣ ግን ለሌሎች እየሰጠ። ጤናማ መሆን ትችላለህ፣ ግን የሌላውን ጤና ጠብቀህ። ደስተኛ መሆን ትችላለህ፣ ግን የሌላውን ደስታ። በመኪና መንፈላሰስ መብትህ ነው፣ ግን ሌላውንም በመኪና እንዲሄድ። ፎቅ ውስጥ መዝናናት መብትህ ነው፣ ግን ሌላውንም ፎቅ ውስጥ እንዲዝናናና እንዲመቸው ማድረግ ግዴታ ነው አይደለም? ግዴታ ነው። ዳር ቆሞ መተቸት ብርቅ የሆነብን ዜጎች ሰው። ለማንኛውም እስኪ ይህችን business plan እንመልከታል። ለማንኛውም በዛም አለ በዚህ የኛ የሚሊዮነሮች መንገድ ፕሮግራም የሚያወራው ሰዎች ከድህነት ተላቀው በሀብት እንዲኖሩ እናውጃለን። ግን በራሳቸው ገብቷቸዋል አይደለ? ግን በምን? በራሳቸው። ያለዛ በመስገብገብ ያመጣው ሀብት ምን አይነትን ቅሌት እንደሚያመጣ ትንሽ ደቂቃ ልንገራችሁ። ያው ወደ 100 ዓመት እየተጠጋን ባለበት ጊዜ ላይ ሞላ አውሮፓውያኖች ተሰበሰቡና ስልጣኔና ሀብት በእጃቸው ስለገባ ይህ የምናወጣው ነዳጅ ያልቃል፣ ይህ ማዕድንም ተሟጦ ያልቃል። አሁን ሌላ መንገድ እንከርክማሉ። ምን ይህችን ዘዴ አፍሪካውያኖች ሳያውቋት በቶሎ ምድራቸውን እንቆጣጠር ብለው በርሊን ላይ ተሰብስበው ካርታ ሳሉና ወረቀትን ቆራርጠው ተከፋፍለው ያንን ካርታ ይዘው ወደ አፍሪካ ተበተኑ። እንደኛ ነዳጃቸውን ያውጡት ሊሉን መጡ? አልመጡም። እንደኛ ማዕድናቸውን ይጠቀሙበት ሊሉን መጡ? አልመጡም። እንደኛ ሀብታም ይሆኑ ሊሉ መጡ? አልመጡም። አባቴ ስብዕናን መሰረት ካላረግህ ሀብት ብታገኝ ለራሱ ሀብት እያለ ሁሉ ሀብቴ ሳያልቅ ብለህ ሌላ ሀብት ፍለጋ ሰው ቤት ነው የምትሄደው። ለዚህ ነው ዓለም በጦር መሳሪያ ማምረት ተጠምዳ ስንት ጠበብቶች ምሁራን የተባሉት ተምዘግዛጊ ሚሳኤል፣ አቶሚክ ቦምብ በማምረት ላይ የተጣዱት ለዛ ነው። ልማት በማልማት ላይ ቢሆን፣ ጤናን በማከም ላይ ቢሆን፣ ምግብን በማምረት ላይ ቢሆን እነኚህ ምሁራኖች የተጣዱት ዓለም ችግርም ቸፈርም ውጊያም ጦርነትም ሰቆቃም አካል መጉደልም አይኖርም ነበር። አይደል እንዴ? አይኖርም ነበር። ኢትዮጵያ ውስጥ ያሉ ህፃናቶችን፣ ጋዛ ውስጥ የሚኖሩ ህፃናቶችን፣ በሲና በረሃ የሚሞትን ሰው፣ በየመን ቀይ ባህር ላይ የሚወረወርን አካል እያየን እንደዚህ በሰቆቃ ባሪያም አንሆንም ነበረ። ትልቁ ነገር ግን ስብዕና ላይ የተመሰረተ ሀብት፣ ራስህ የፈጠረው ሀብት ለሚመጣው ሁሉ እየሰጠህ እንደተረፈ ይቀጥላል። ምን አለ ዓለም ይሄንን ቢማር። እስኪ እዚህ ያላችሁ ሰዎች ቢያንስ በዚህ ፕሮግራም ሀብታም ሆኜ እንደዚህ አይነት ፕሮግራም አቋቁማለሁ በሉ እስኪ። Multi millionaire ሆኜ እንደዚህ አይነት ፕሮግራም አዘጋጃለሁ። አሁን ለራሳችሁማ አታሳንሱ፣ እጃችሁ ድምት ይላል።
እውነተኛ የስኬት መሠረቶች የትናንት ጉህ ማንነቶች ናቸው። የጀመርነው በእርግጥም ራዕይ ስለነበረን ነው። ጥቂቷን በጥረታችን ልናገዝፍ ወስነን ስንነሳ፣ ስንጓዝ በተግባር መንገዳችን ላይ ያሰብነውን ለማድረግ ደጋግመን ስንሞክር፣ በሚፈነጥቅልን የተስፋ ቀለም ለመድመቅ ይበልጥ ስንፈጥን፣ አለን ወዳጅ የቅርብ አጋዥ ለዓላማችን የምናምነው፣ በደከምነው ልክ ሲሆን ሲሳካልን የሚደሰት፣ ከፍ ብለን ለሌሎች በውጤታችን እንድንተርፍ አብሮን የነበረ አብሮን የሚዘልቅ ባንክ ነው። ኦሮሚያ ባንክ፣ የሕዝብ ባንክ።
ገና በማለዳው የተስፋ ስንቅ ተሰንቆ፣ ቤተሰብ በልጁ ሳቅ አምሮ ደምቆ፣ ከትንሿ የትጋት መብራት እንዲወለድ አዲስ ብስራት፣ ሩቅ ማለም ነገን ለማጽናት፣ የስኬትን መልክ እያዩ ምርትና ግርዱን እየለዩ እንዲጓዙ ያስቻለ አንድ ቤተሰብ አለ። ገጠርና ከተማውን ድልድይ ሆኖ ያቀናጀ፣ የብዙዎችን ተስፋ ያለመለመ፣ በእድገት ጎዳና የደረጀ፣ ጸዳልና ጸደይ አንድነት ያበጀ። ጸደይ ባንክ፣ የሁሉም ባንክ።
Hello።
ደርሻለሁኝ።
መጣሁ መጣሁ። እሺ።
የጓዳውን ክፍተት የማጀቶን ጉድለት ለመሙላት አስበው ወዴት መሄድ እንዳለቦት መወሰን ከተቸገሩ መልሱ ቀላል ነው። ወደ በላይ አትክልትና አስቤዛ ማዕከል ጎራ ይበሉ። ሁሉ በእጄ ሁሉ በደጄ እንዲሉ fresh አትክልቶችና ፍራፍሬ፣ ደረቅ ቅመማ ቅመምና ጥራጥሬ፣ የንጽህና መጠበቂያ፣ በአጠቃላይ ከ500 በላይ አይነት ያላቸውን የእርሻና የፋብሪካ ምርቶች በተመጣጣኝ ዋጋ ከበቂ አቅርቦት ጋር እኛ ዘንድ ያገኛሉ። ጠዋት ከ12 ሰዓት ተኩል ጀምረው እስከ ምሽት 2 ሰዓት ተኩል ወደ ማዕከሎቻችን ቢመጡ ቅልጥፍናና ትህትና በተላበሱ ሰራተኞቻችን በቂ የሆነ መስተንግዶን ያገኛሉ።
እናት።
እናት፣ ኧረ እናት!
አቤት፣ ጠራኸኝ?
ወዴት እንደምንሄድ እኮ አልነገርሽኝም።
ወደ በላይ አትክልትና አስቤዛ።
አድራሻችን ቁጥር 1 ካራ መድኃኔዓለም ቤተክርስቲያን 60 ሜትር ገባ ብሎ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል ቤተክርስቲያን በአዲሱ አስፋልት 80 ሜትር ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ ከዋናው አስፋልት 30 ሜትር ገባ ብሎ፣ ቁጥር 5 ፊጋ መብራቱ ጋር የመገናኛ ታክሲ መጫኛ ፊት ለፊት በተንጣለለው የንግድ ማዕከላችን ከመጡ የፈለጉትን አይነት በአንድ ቦታ ያገኛሉ። በነገራችን ላይ ፒያዝ delivery application ን ከ Play Store በማውረድ የፈለጉትን አስቤዛ ማዘዝ ይችላሉ። በላይ አትክልትና አስቤዛ የጓዳው ቤዛ።
ይህ የሚሊዮነሮች መንገድ የተሰኘው የ business plan ና የስራ ጥበብ ፕሮግራም ነው። በበላይ መልቲ ሚዲያ እየተዘጋጀ ዘወትር ቅዳሜ ከምሽቱ 2 ሰዓት እስከ ምሽቱ 4 ሰዓት ድረስ በሀገሬ ቴሌቪዥን ይተላለፋል። ምናልባት በዚህ ሰዓት የማየት እድሉ የሌላችሁ ሮብ ከቀኑ 9 ሰዓት እስከ ቀኑ 11 ሰዓት ድረስ ይደገማል። ሐሙስ ረፋድ ላይ ከ3 ሰዓት እስከ ቀኑ 5 ሰዓት ድረስ ይደገማል። ይህም የመከታተል እድል የሌላችሁ በ social media ችን ወይም በዩቲዩብ ቻናላችን ላይ በላይ ሚዲያ ብላችሁ በመግባት በቀላሉ እዛ ላይ ገብታችሁ ሙሉ መረጃውን ማግኘት ይቻላል። በቴሌግራም፣ በቲክቶክ እና በሊንክዲን እና ፌስቡክም ላይ በላይ ሚዲያ ብላችሁ በመግባት ሁሉንም መረጃ ማግኘት ይቻላል። በአካል መታችሁ መሰልጠን ለምትፈልጉ አዲስ አበባ ወሰን ሰፈር ኤምኤስ ህንፃ አምስተኛ ፎቅ ላይ ዘወትር እሁድ ከቀኑ 7 ሰዓት ጀምሮ የሚተላለፈው ፕሮግራም ላይ በአካል መታችሁ በነፃ ሻይ ቡና እያላችሁ ፕሮግራሙን ያለምንም ክፍያ መከታተል ይቻላል። ይህንን ፕሮግራም በተለያየ ባላችሁበት ቦታ ሆናችሁ በቴሌቪዥን እና በ social media ችን ለመከታተል የምትፈልጉ በ0910 80 80 19 ላይ ደግመዋለሁ፣ 0910 80 80 19 እዚህ ስልክ ላይ MT ብቻ ብላችሁ በ message በመላክ ተመዝግባችኋል ማለት ነው። ተመዝግበዋል የሚል መልስ ይመጣላችኋል ማለት ነው። ሌላ በየሳምንቱ ይህንን ፕሮግራም 2 ሰዓት ሙሉ መሰልጠናችሁን የሚያሳውቅ በየሳምንት አንድ ጊዜ 2 ሰዓት ሙሉ ስልጠናውን መከታተል እና ባላችሁበት ሀገር ሆናችሁ ስልክ ቁጥራችሁ በስልካችሁ ላይ ገብታችሁ AT የሚል message ብቻ በየሳምንቱ በመላክ ስልጠናውን ያለማቋረጥ መከታተላችሁ ማረጋገጥ አለባችሁ። ኦሮሚያ ባንክ ወይም ጸደይ ባንክ ላይ በሚቀርባችሁ ቦታ ሄዳችሁ የሚሊዮነሮች መንገድ የተሰኘ account ልከፍት ነው ብላችሁ በመጠየቅ የሚሊዮነሮች መንገድ የተሰኘ account ደብተራቸው ላይ አይጻፍም፣ ነገር ግን system ላይ መዝግበው ይሰጧቸዋል። ያንን የባንኩን ስምና የእናንተን ስም የባንኩን ቅርንጫፍና account ቁጥራችሁን በ0910808019 ስልክ ላይ በመላክ ወደኛ ማሳወቅ ይጠበቅባቸዋል። ሌላ ማንኛውንም አይነት ስራ በማንኛውም ካፒታል ለመጀመር ስም፣ እድሜ፣ ጾታ፣ አድራሻ፣ መነሻ ካፒታልና የስራው አይነትን መላክ ይጠበቅባቸዋል። ወዴት? ወደኛ በስልክ በ message ብቻ። ይህንን የሚሊዮኖች መንገድ ፕሮግራም እንግዲህ በ social media ም በቴሌቪዥንም በአካልም መታችሁ ባላችሁበት ሀገር ሆናችሁ እዚህ ስልክ ላይ message በመላክ ብቻ ባላችሁበት ሀገር መመዝገባችሁን እና ስልጠናውን መከታተላችሁን በማረጋገጥ ሚሊዮነር መሆን ይቻላል። ከ100 ብር ጀምሮ እስከ 100,000 ብር ድረስ መነሻ ካፒታል ማንኛውንም አይነት ስራ በመጀመር በየወር የደረሳችሁበትንና ያደጋችሁበትን ሁኔታ የደረሳችሁበትን ደረጃ እያሳወቃችሁን እኛ በየሳምንቱ እያገዝናችሁ ለ2 ዓመት ያክል ከቀጠልን በ100 ብር ጀምሮ በ100,000 ብር በማንኛውም ጀምሮ በ2 ዓመት በትንሹ ከ4 ሚሊዮን እስከ 80 ሚሊዮን ድረስ ሀብታችሁ ይደርሳል። አጠቃላይ ለሚያስፈልገው ጥያቄና መልስ እኛ ጋር እየመጣችሁ ባላችሁበት ቦታ ሆናችሁ በ message ወይም መታችሁ በአካል መጠየቅ ይቻላል። የፕሮግራሙ ዋና አዘጋጅ በላይ ሞርዴ ነኝ። መልካም የስኬት ዘመን። እንዴት ነው በዚህ ፕሮግራም ባለሀብት የሚኮነው? መነሻ ካፒታል የለኝም፣ ከጎኔ ሰው የለም፣ አቅም የለኝም፣ ያለሁት ድሃ ሀገር ላይ ነው። አብዛኛው ቦታ ሰላም የለም፣ የሚያሳየኝም የለም፣ ቤት ኪራይ የለም፣ እውቀቱ የለም፣ ደንበኛ የለም። ቀልድ ነው ወይ? እንዴት አድርጌ በምን ተሰማርቼ ለምትሉ አሁን በቀላሉ ከሚሊዮነሮች መንገድ ጋር ከዚህ ፕሮግራም ጋር አንድ ሲባል ስራውን ስልጠናውን የጀመሩ የተመዘገቡ፣ በየሳምንት መሰልጠናቸውን የሚያሳውቅ AT ብለው የላኩ፣ ለመመዝገብ MT ብለው የላኩ፣ በየሳምንቱ ስልጠናውን የሚያሳውቅ AT ብለው የላኩ፣ account ክፈቱ ሲባሉ account ከፍተው information የ account መክፈቻ የባንኩን ስም፣ የእነሱን ስም፣ የ account ቁጥራቸውንና የባንኩን ቅርንጫፍ የላኩ፣ ከዛ የስራ አይነት information ላኩ ስንላቸው ስም፣ እድሜ፣ ጾታ፣ አድራሻ፣ የስራው አይነትና መነሻ ካፒታልን የላኩ፣ በየወር የደረሱበትን እያሳወቁ የመጡ፣ እጃቸው ላይ ባለች 100 ብር ወይም 500 ወይም 1000 ወይም 5000 ወይ 10,000፣ 20 የሚሆን 30 እስከ 100,000 ድረስ ያላቸውን ያሳወቁ፣ ከዛ በየወር የደረሱበትን እያሳወቁ እየተጓዙ ሰዎች በቀላሉ እግር በእግር እየተከታተሉን በየወር አራት ጊዜ እኛ እገዛ እያደረግንላቸው በየወር የደረሱበትን እያሳወቁ የመጡ ሰዎች አሉ። አሁን እስከ ዛሬ ያሳወቅናቸው ስድስተኛውን ወር ነው። አሁን ቀጣይ ሳምንት የሚመጣውን የሰባተኛውን ወር ያሳካችሁ ሰዎች እንድታረጋግጡ አሁን ቀጣይ ላይ ያለው ነው። እንደዚሁም የሁለተኛው ዙር ተመዝጋቢና አዳዲስ የምታዳምጡ ፕሮግራም ከስንት ጀምረው ሰዎች የቱ ጋር ደረሱ የሚለውን በደንብ ተመልከቱ። ቀጣይ እስከ 2 ዓመት እንዴት ነው በትንሹ 4 ሚሊዮን እስከ 80 ሚሊዮን ባለው ውስጥ ሊሰማሩ የሚችሉት፣ ሀብታቸው እዛ ሊደርስ የሚችለው እነማን ናቸው? እንዴት ተመዝግበው በስንት ጀምረው በየወር ምን ያክል አምጥተው የቱ ጋር ደረሱ ለምትሉ ሰዎች አሁን እነሱ የደረሱበትን ብቻ ነው የምናሳያችሁ። ሰባተኛው ወር ላይ ባለ 100 ብር የጀመሩ ሰዎች የመጀመሪያው ወር ላይ በ200 ብር፣ በ400፣ ማነው በ200 ብር፣ በ400 ብር እንደዛ እያሉ መጥተው በኋላ ግን ከ3 ወር በኋላ በ90፣ መጀመሪያ 100%፣ ከ3 ወር በኋላ በ90%፣ ከ6 ወር በኋላ ደግሞ በ80% እየሰሩ ያሉ። ይህ percent እያሽቆለቆለ ነው የሚሄደው። Percent ኡ ወደታች እየወረደ የሚሄደው እየተለጠጠ ሲሄድ ድርጅቱ ለተለያየ ወጪ ስለሚቀነስ ነው። ለመሆኑ 100%፣ 80%፣ 70% የሚባል ትርፍ ከየት መጣ ካላችሁ በየጊዜው የምንደግምላችሁ ግልጽ እንዲሆንላችሁ ነው። በየጊዜው አዲስ ነገር ከመፈለጋችን መጀመሪያ የዚህ ላይ ያው መሰረቱን በደንብ ጥለን መሄድ ስላለብን ነው። ወር ሙሉ ነው አሽከርክረው ነው አገላብጠው ነው እንጂ በአንድ ጊዜ አይደለም 80 100% የሚመጣው። ስለዚህ አሁን ላይ በሰባተኛው በስድስተኛው ወር ላይ ሲሰሩ የነበሩበትን 90% ወደ 80% ዝቅ አድርገው አሁን ስንት ደረሰ ማለት ነው? በቀላሉ አሁን ላይ የሚመጣው የሰባተኛው ወር አሁን ቀጣይ ሳምንት ላይ በ100 ብር የጀመራችሁ ሰዎች business plan ኡ ትክክል percent ኡን እያሳካችሁ መሄዳችሁን የምታውቁት በ80% ሰርታችሁት ካፒታላችሁ 5487 ብር የነበረ ትርፍ በዚህ ወር መጨረሻ ላይ ትርፋችሁ 4389 ብር ይሆንና አሁን መጨረሻው ቀጣይ የሚመጣው ሳምንት ወር በ26 የሚሞላችሁ 9876 ብር ነው። አልተሳሳትኩማ? ስለዚህ አሁን በዚህ ወር ላይ ስንት ይዛችሁ ተሰማርታችኋል ማለት ነው? 5487 ብር ይዛችሁ ተሰማርታችሁ በወር ውስጥ የምታተርፉት 4389 ብር ድምር ከመነሻ ካፒታላችሁ 5487 ብር ጋር ሲደመር 9876 ብር ይሆንና ይሄንን አሁን የዛሬ ሳምንት በ26 ወር ሰባተኛው ወር ሲሞላችሁ በ100 ብር የተሰማራችሁ የነበራችሁ ሰዎች 9876 ብር ከሆነ በትክክል አሳክታችሁታል። ይሄን እግር በእግር ቀጣይስ ወር ላይ ስምንተኛው ወር ላይስ ካላችሁኝ ቀጣይ ስምንተኛው ወር ላይ ይህንን 9786 ብር ማነው 76 ብር 9876 ብር ይዛችሁ ወዴት ነው የምትሄዱት? ወደ ስምንተኛው ወር። ከዛ ምን ታደርጋላችሁ? መጀመሪያው ስምንተኛው ወር ላይ ወደ ዘጠኛው ወር እስከምትሸጋገሩ በአንድ ወር የመጀመሪያ ወር ብቻ 7900 ብር ታተርፋላችሁ። ይህ ትርፍ ከወጪ ቀሪ ነው። ታዲያስ መተኛት አይቻልም። እሺ እዚህ ሆኜ አያችኋለሁ። እሺ፣ ስለዚህ በስልክ ደውላችሁ አብራራልኝ እንዳትሉኝ፣ እዚህ የመጣችሁት እንዳብራራላችሁ ነው፣ እንዳበራ አይደለም። እሺ፣ ስለዚህ ስንት ሺህ አልኳችሁ? 7900 ብር በአንድ ወር ነው የምታተርፉት። ይህ ትርፍ ቀጥታ የምትደምሩት ከመነሻ ካፒታላችሁ ጋር 9876 ብር ጋር ስትደምሩት 17,000 776 ብር ይደርሳል። ስንተኛ ወር መጨረሻ? ስምንተኛ ወር። ይቺ ትርፍ ከወጪ ቀሪ ነች። አሁን ይሄን ሙሉ ትርፍ ይዛችሁ ወደ ዘጠኛ ወር ነው የምትሰማሩት። እንዴ ቤት ኪራይስ፣ ምግብስ፣ ማህበራዊ ህይወትስ፣ ንጽህና መጠበቂያስ፣ እንዴ ሁሉንም ትርፍ ይዘህ የሚቀጥለው ወር ላይ invest አድርግ ትላለህ እንዲህ ለምትሉኝ ይህ ትርፍ ከምንድን ነው ያልኳቸው? ከወጪ ቀሪ። ይህንን ማጥፋት አይቻልም። ከዚህ ውጪ ለምታጠፉት፣ ለምትበሉት፣ ለምትመገቡት፣ ለቤት ኪራይ extra ምን አድርጉ? ሌላ ስራ፣ ሌላ ትርፍ፣ ሌላ ስራ ስላችሁ ምሳሌ የተሰማራችሁበት ሱቅ ከሆነ ሱቁን ትታችሁ ህንፃ መሳሪያ ወይም ደግሞ አገልግሎት መስጫ ወይም እርሻ አርሶ አደር ጋር ሂዱ አላልኩም። በዚሁ ስራ ላይ ከፈለጋችሁ በትርፍ ስራ በሌላ ከፈለጋችሁ እዚሁ ስራ ላይ ከዚህ ውጪ ምን አድርጉ? ከወጪ ቀሪ ይቺ ብር ግን ምን አትልም፣ አትነካም ነው እያልን ያለ ነው። ግልጽ ነው አይደለ? ስለዚህ ይህን 17,776 ብር ይዛችሁ ወደ ዘጠነኛው ወር ላይ ትሄዳላችሁ። ከዛስ በአንድ ወር መጀመሪያ የምታተርፉት 14,221 ብር ነው። በደንብ አዳምጡ። ከዛኛው ወር የዚህኛው ወር ላይ ትርፍ እየጨመረ ይመጣል። Percent ኡ ራሱ ነው። ትርፉ ለምን እያደገ መጣ? ኢንቨስትመንቱ ምን እያለ ስለመጣ ነው? እየሰፋ ስለመጣ ያኛውን ትርፍ ስላላጠፋችሁት። አሁን እኮ የተቸገርነው እዚህኛው ወር ላይ ያተረፍነውን ቁም ስለምንጥልበት፣ ሶፋ ስለምንገዛበት፣ ጨረቃ ቤት ስለምንሰራበት፣ ዳንኪራ ስለምንረግጥበት፣ ልደት ስለምንደግስበት፣ KG የተመረቀ ልጅ አለኝ ብለን ኮብልስቶን ዘግተን ድንኳን ስለምንጥልበት፣ ለዕቃ ኪራይና ለድግስ ስለምናውለው ነው አይደለም? ነው እኮ። መጀመሪያ ሀብት ስላልገነባን ነው። መጀመሪያ ስታተርፍ የዋልከውን somebody ጋር ስለጣልክ ነው። ለአረብ ሀገር መጓዣ ስላረከው ነው። ገና መኪና ሳይኖር ለመንጃ ፈቃድ ኪስ ለማድረግ ስላረከው ነው። ሱፍ ስለገዛበት ነው። ሱፍ ሳበላ አንዱን ነገር ሳንይዘው ሳንሰራ ስለተመረቅንበት ነው። ወንድሜ ከዩኒቨርሲቲ ስለመጣ ያለቀ ያልቃል እንጂ በቃ መደገስ አለበት ብለህ ዶግ ስላረከው እኮ ነው። ዳንኪራ ቤት ስላመሸበት ነው። ኢትዮጵያኖች አይደሉ እንዴ ዳንኪራ ቤቱን ሲንጡት የሚያድሩት? እነማን ናቸው ታዲያ? ማነው ቁማር ቤት የታጨቀው? ማነው በሱስ ባደንዛዥ ዕፅ ጅዝብ ያለው ማን ነው? እኛ እኮ ነን። እዛ ቦታ ስለምናጠፋው ነው። ሰኞ እስከ ዓርብ፣ ከሰኞ እስከ ዓርብ ሰርተን እሁድና ቅዳሜ ዶግ ስለምናደርግ ጊዜያዊ ሰራተኞች፣ ተቀጣሪዎች ደግሞ ከ1 እስከ 29 ሰርተን በ30 ዶግ ስለምናደርግ አውርተናታል አይደል? ይህችን ግጥም ዓርብ ነው ድምሩ፣ ቅዳሜ ነው ብሩ፣ እሁድ ነው ስካሩ፣ ሰኞ ነው ብድሩ። እንደዚህ እየኖርን እኮ ነው። ይሄ የጊዜያዊ የተለያየ ኮንስትራክሽንና በአገልግሎት እንደ ጋራጅ የመሳሰሉ ሙያ ላይ የተሰማሩ ሰዎች ናቸው ይሄን ጉድ የሚኖሯት። ደመወዝተኞች ደግሞ ከመቼ ይጀምራል? በ28፣ በ29፣ በ30 ማጥፊያ ነው። 28 ላይ ዱቤ ምናምን ምናምን ያለበት ሰው ስልክህን save ያደርጋል። መቀስቀስ፣ missed call ዝግጁነት ያደርጋል። አንተ ዱቤ ካለበት ቦታ አገዛም፣ መጀመሪያ ወደ ድብድብ ነው የምትሄደው። ይህን እያደረግን ስለተሸወድን ነው። ቀጥል። እሺ፣ ወደ 500 ያላችሁ ሰዎች፣ ስለዚህ በጥቅሉ አሁን ስምንት ሺህ ማነው 9876 ብር በዚህ መጨረሻ ወር ላይ ሰባተኛ ወር ላይ ደረሳችሁ፣ የ100 ብሩን አሳክታችኋል። የምር በሁለተኛ ዓመታችን ሚሊዮነር ቦታ ላይ እንገናኛለን። መጨረሻ ብትሉት 4 ሚሊዮን። ታዲያ አባቴ በ100 ብር ተነስተህ በ2 ዓመት 4 ሚሊዮን ካለ ቆይ ሌላውን ተው፣ ትጎዳለህ፣ ትጎዳለህ። ይህንን ያላደረግንስ ትንሽ የቀረንስ ካላችሁኝ ወደ ሁለተኛው ዙር ምዝገባ ተመለሱና አንድ ብላችሁ ጀምሩ። እንዴት አድርገን ካላችሁ በ0910 80 80 19 ላይ የካፒታል ማሻሻያና እንደገና ሁለተኛ ዙር መመዝገቢያ ብላችሁ message ላኩ። ይሰማል? እሺ እንቀጥል። አሁን የባለ 500 ካፒታል አሁን በፊት 60% የነበረው፣ አዎ አሁን ራሱ በ60% ነው የምትሄዱት። ስንት ነው የእናንተ ትርፍ? እንደገባችሁ እዚህኛው ወር ላይ 18,377 ብር ይዛችሁ ወደ አሁን ወዳላችሁበት ሰባተኛ ወር የመጣችሁ ትርፋችሁን የምታተርፉት በዚህ ወር ዛሬ ሳምንት 26 ድረስ መጨረሻ ድረስ የምታተርፉት 11,000 ማነው 26 ብር ነው በአንድ ወር የምታተርፉት። ካፒታላችሁ ስንት ነው? ወደ ሰባተኛ ወር ስትመጡ ከስድስተኛ ወር 18,377 ብር ትርፍ በአንድ ወር የምታተርፉት 11,026 ብር ታተርፉና ከተነሳችሁበት ብር አንድ ጋር ስትደምሩ ከ18,377 ብር ጋር ድምር 200 ማነው 29,403 ብር ይመጣል። ይህ የዛሬ ሳምንት በ26 መጨረሻ ወር ላይ በ500 ብር ጀምራችሁ ሰባተኛው ወር ያካተታችሁ ሰዎች በ business plan ኡ ልክ እንደሄዳችሁና የምር 2 ዓመት ሲሞላው ሚሊዮነር እንደምትሆኑ የምታረጋግጡበት አሁን ስንት ከደረሰ ነው? 29,403 ብር ከደረሰ እግር በእግር እየተከታተላችሁ ነው። ቀጥሉበት። እሺ፣ የሚቀጥለው ወርስ ላይ ካላችሁኝ ይህንን 29,403 ብር ይዛችሁ ትርፍ በአንድ ወር ቀጣይ ወደ ስምንተኛው ወር ስትሄዱ 17,641 ብር ታተርፉና ድምር ሲገናኝ ከመነሻ ካፒታላችሁ ነበረው ጋር 47,044 ብር ይደርሳል። ስንተኛው ወር? ስምንተኛው ወር። ወደ ዘጠነኛው ወር ይሄንን 47,044 ብር ይዛችሁ ስትሄዱ በአንድ ወር የምታተርፉት ዘጠነኛው ወር ላይ 28,226 ብር በአንድ ወር ታተርፋላችሁ። ልብ አድርጉ። ከመጀመሪያው ወር የሚቀጥለው ወር ላይ ትርፉ ከፍ እያለ ሄደው ያኛውን ካፒታል ስላስፋፋችሁት የስራ ልምዳችሁ እየፈረጠመ እውቀታችሁ እየሰፋ ትኩረታችሁን በደንብ profession እየሆናችሁ ስትመጡ ነው። አያችሁ፣ እኛ እንጠጥ እንጠጥ አይደለም። በየወር ዝም ብለህ 20 ሺህ ካተረፍክ 20 ሺህ፣ 50 ሺህ ካተረፍክ 50 ሺህ፣ 1 ሺህ ካተረፍክ 1 ሺህ አይደለም። Next በየወሩ እድገት መምጣት ካለበት ቀስ እያልክ ስታድግ ሳታውቀው ነው ሚሊዮነር የምትሆነው። ስለዚህ የመጨረሻው ስንት ይሆናል ማለት ነው? የስምንተኛው ወር 47,044 ብር ከሆነ የዘጠነኛ ወር መጨረሻ ላይ እንግዲህ 75,270 ብር። አሁን የ500 ብር ጀማሪዎች አሁን መጨረሻ ሰባተኛ ወር ላይ እንዳሳካችሁ የምታውቁት 29,403 ብር ነው። እስከ ዘጠነኛው ወር ድረስ የሚደርሰው ግን 75,270 ብር ነው። አሁን ወደ 1,000 እንሂድ። በ1,000 የጀመራችሁ ሰዎች በዚህ ሳምንት መጨረሻ ላይ በ26 business plan ኡ እንዳሳካችሁት የምታረጋግጡበት ባለ አንድ ሺዎች በ50% ስራችሁን ትቀጥሉና ካፒታላችሁ ወደ ከስድስተኛ ወር አሁን ወደ ሰባተኛ ወር ይዛችሁ የመጣችሁት 24,074 ብር ከሆነ ልክ ናችሁ። ትርፍ በአንድ ወር ብቻ 12,037 ብር በአንድ ወር የምታተርፉት ድምር ከመነሻ ካፒታላችሁ ጋር 36,111 ብር ከደረሰ እግር በእግር የሚሊዮነሮችን መንገድ business plan እየተከተላችሁ ነው። ይሄንን ማድረግ ካስቸገራችሁ በየሳምንት ማን ጠይቁ? እኛን ጠይቁን። እንዴት ላድርገው በሉን፣ አዳምጡን። ትርፋችሁ ብቻ 12,037 ብር ከደረሰ ድምር ሲገናኝ ከመነሻ ካፒታላችሁ ጋር 36,111 ብር ይደርሳል። መቼ? አሁን በ26 ሰባተኛው ወር ሲያልቅ ባለ አንድ ሺዎች 36,111 ብር ከደረሰ አሳክታችኋል። ለዚያ ነው በየሳምንት መተን በወር አራት ጊዜ የምናነቃቃችሁ። ወሩ መጨረሻ ላይ የደረሳችሁበትን አሳውቁ። በ message የማታሳውቁን ሰዎች በኋላ ከተሰበሰበ ግራ ከተጋባችሁ በኋላ ብትጠይቁን መፍትሄ አንሰጣችሁም። ባለ አንድ ሺዎች ወደ ስምንተኛው ወር ስትሄዱ 36,111 ብር ይዛችሁ ወደ ስምንተኛው ወር ስትሄዱ ትርፍ 18,055 ብር፣ የላይኛው እርማት አድርጉልኝ፣ 18,055 ብር ድምር ከመነሻ ካፒታላችሁ ጋር 54,166 ብር ይደርሳል። ወደ ዘጠነኛው ወር የምትሄዱት ይህን 54,166 ብር ይዛችሁ በአንድ ወር ዘጠነኛው ወር ላይ ስትደርሱ ትርፋችሁ 27,083 ብር ይሆንና ድምር ከመነሻ ካፒታላችሁ ጋር ወደ ዘጠነኛው ወር መጨረሻ ላይ 81,249 ብር ይደርሳል ማለት ነው። በ5,000 የጀመራችሁ ሰዎች ሰባተኛ ወር ላይ እንዳካተታችሁ እርግጠኛ የምትሆኑት በ35% ሰርታችሁ 68,473 ብርን ይዛችሁ ነው ከስድስተኛ ወር ወደ ሰባተኛ ወር የመጣችሁት። ይሄ ከሆነ ትክክል ናቸው። ትርፋችሁ በዚህ ወር ብቻ 23,965 ብር ይሆንና ድምር ከመነሻ ካፒታላችሁ ጋር አሁን ሰባተኛ ወር መጨረሻ ላይ እስከ 26 በ5,000 የጀመራችሁ ሰዎች 92,430 ብር ካደረሳችሁ ትክክለኛ እየሄዳችሁ ነው። እሺ፣ ስለዚህ ይህንን ካደረጋችሁ ጨርሳችኋል። የሚቀጥለው ወር ላይ ግን በአንድ ወር የምታተርፉት 32,353 ብር ነው። ድምር 124,791 ብር ድምር ወደ ስምንተኛ ወር ስትሄዱ፣ ወደ ዘጠነኛ ወር ላይ ስትሄዱ አሁን ትርጉሙ ስለገባችሁ highlight ኡን እያነበብኩላችሁ ልፍጠን። ትልቁ ነገር ከታች ያሉ ሰዎች ላይ ነው ትልቁ መሰረት መስራት ያለብን። ወደ ዘጠነኛ ወር ላይ ስትሄዱ እንግዲህ ትርፍ በአንድ ወር ብቻ 43,677 ብር ይመጣና ድምር 168,468 ብር የዘጠነኛው ወር መጨረሻ ላይ በ500 ብር የነበረ ይደርስና ወደ 10ኛው ወር ስትሄዱ በየ3 ወር የሚሻሻለው business plan ይጠብቃቸዋል። የዛን ጊዜ እናሳውቃቸዋለን። በ10,000 የጀመራችሁ ሰዎች እዚህ ወር መጨረሻ ላይ ሰባተኛው ወር ላይ ያሳካሁት ስንት ከደረሰ ነው ንገረኝ ካላችሁኝ በ30% ነው የምትሄዱት። መነሻ ካፒታላችሁ ከስድስተኛ ወር ሰባተኛ ወር ስትመጡ 93,672 ብር የነበረ ትርፍ በዚህ ወር ብቻ 28,101 ብር ይመጣና ድምር ከመነሻ ካፒታላችሁ ጋር እዚህ ወር መጨረሻ ላይ በ10,000 የጀመራችሁ ሰዎች እስከ 26 ድረስ 121,773 ብር ከደረሰ አሳክታችኋል። ወደሚቀጥለው ወር ይህንን መነሻ ካፒታል ይዛችሁ ስትሄዱ የመጀመሪያ ወር ትርፋችሁን ልንገራችሁ። ትርፋችሁ 65,532 ብር፣ በአጠቃላይ ድምር ከመነሻ ካፒታላችሁ ጋር 158,305 ብር። ይሄ ስምንተኛ ወር መጨረሻ ላይ ነው እንጂ የአሁነኛ ወር መጨረሻ ላይ የሚደርሰው 121,773 ብር ነው። ወደ ዘጠነኛ ወር መጨረሻ ላይ ስትደርሱ ግን አጠቃላይ ሊመጣ የሚችለው 205,796 ብር ይደርስና ወደ 20 ሺህ እንሂድ። 20 ሺህ በዚህ ወር መጨረሻ እስከ 26 ድረስ በ20 ሺህ የጀመራችሁ ሰዎች የምናሳካው ስንት ነው ንገረን ካላችሁኝ business plan ኡ ስለሚሻሻል በየሶስት ወሩ አሁን በ30% ነው ይሄንን የምትሰሩት። እዚህ ጋር 146,706 ብር ይዛችሁ የገባችሁ ከሆነ ትክክል ናችሁ። ትርፋችሁ በአንድ ወር ብቻ 44,011 ብር ድምር ከመነሻ ካፒታላችሁ ጋር 190,717 ብር ከደረሰ አሳክታችኋል። የሚቀጥለው ወር የመጀመሪያ ወር ትርፋችሁ የሚሆነው 57,215 ብር ነው። ድምር የስምንተኛ ወር መጨረሻ 247,972 ብር ይሆናል። ጥሩ አስተካክሉ። ወደ መጨረሻ እንትናችን ስንሄድ ዘጠነኛው ወር ላይ ስንት ይደርሳል ካላችሁኝ በአንድ ወር ብቻ የምታተርፉት 74,379 ብር ይደርስና ድምር 322,311 ብር የ20 ሺህ ብር ጀማሪዎች መጨረሻ 11ኛው ወር ላይ ማነው ዘጠነኛው ወር ላይ ይሄ ይደርሳል ማለት ነው። በ30 ሺህ የጀመራችሁ ሰዎች እዚህ ወር መጨረሻ ላይ ስንት እንደደረስን ያሳካ ነው ንገረን ካላችሁኝ ከዚህ በኋላ ያላችሁት የመጨረሻውን ብቻ ልንገራችሁ። በአጠቃላይ እዚህ ወር መጨረሻ ላይ 236,879 ብር ነው። በ30 ሺህ ብር የጀመራችሁ ሰዎች እስከ 26 ድረስ 236,879 ብር ከደረሰ አሳክታችኋል። ባለ 40 ሺህ ጋር ልሂድላችሁ። ባለ 40 ሺዎች የመጨረሻ የዚህ ወር ማሳኪያ ብቻ ልንገራችሁ። በዚህ ወር ላይ በ4% ሰርታችሁ ዘጠና ማነው 267,833 ብር እስከ 26 ድረስ ካደረሳችሁ አሳክታችኋል። ቀጥሉበት በዛው። ይህ ካልሆነ ወይ በሚቀጥለው ወር አሻሽል ወይ ወደ ሁለተኛው ዙር ምዝገባ እስከ መስከረም 20 ስለሆነ እንደገና ተመዝገቡ ማለት ነው። በግማሽ መሄድ የሚባል ነገር የለም። ወይ መቆም ነው ወይ እንደገና መጀመር ነው። ባለ 50 ሺህ የጀመራችሁ ሰዎች ከዛ ይዛችሁ የመጣችሁት ካፒታል ከስድስተኛው ወር ወደ ስምንተኛው ወር ይዛችሁ የመጣችሁ ካፒታል 238,247 ብር ሲሆን በዚህ ወር የምታተርፉት 55,988 ብር። አጠቃላይ ድምራችሁ ግን እስከ 26 ድረስ 294,235 ብር ከደረሰ አሳክታችኋል። Congra፣ ወደፊት ቀጥሉ። እሺ፣ ባለ 60 ሺህ የጀመራችሁ ሰዎች ደግሞ በዚህ ወር ትርፋችሁ ሳሳጥረው ትርፋችሁ 58,535 ብር። የስንት ወር? በአንድ ወር ግን የምታተርፉት ነው። ግልጽ ነው አይደለ? አዎ፣ በአንድ ወር የምታተርፉት 58,535 ብር። ድምራችሁ እዚህ ሰባተኛው ወር መጨረሻ እስከ 26 ድረስ፣ በ26 ነው እሺ የሚያልቀው የኛ ሰባተኛው ወር ማለትም ወር እየቆጠርን አይደለም፣ የጀመራችሁበትን ነው የቆጠርነው። እሺ፣ ስለዚህ 313,036 ብር ከደረሰ አሳክታችኋል። በ70 ሺህ ብር የጀመራችሁ በዚህ ወር ብቻ ትርፍ 57,366 ብር ማትረፍ አለባችሁ። ድምራችሁ ግን አጠቃላይ እስከ 26 ድረስ 324,189 ብር ከደረሰ ትክክል አሳክታችኋል። በ80 ሺህ የጀመራችሁ ትርፋችሁ በዚህ ወር ብቻ 57,434 ብር ከሆነ ድምር እስከ 26 ድረስ 330,932 ብር ከደረሰ አሳክታችኋል። እሺ፣ የመጨረሻ የ90 ሺህ እና የ100 ሺህ ብር የጀመራችሁ ሰዎች በዚህ ሰባተኛው ወር መጨረሻ ላይ እግር በእግር እየተከታተልኩ ነው፣ እያሳካቱ ነው፣ percent ኡን እስኪዩልኝ ካላችሁኝ፣ ያላሳወቃችሁ ግን እንዳሳካችሁ አይቆጠርም። እያሳወቃችሁ ብለናል። እግር በእግር እየተከታተልን በየሳምንቱ እያገዝናችሁ እያሳካችሁ እንድትሄዱ አሳውቁን። በ90 ሺህ ብር የጀመራችሁ አሁን ሰባተኛ ወር መጨረሻ ላይ በዚህ ወር ብቻ የምታተርፉት 56,897 ብር ሲሆን አጠቃላይ ድምር እስከ ነሐሴ 26 ድረስ ማድረግ ያለባችሁ 341,385 ብር ማድረስ አለባችሁ። ይህ ከሆነ በትክክል እየሄዳችሁ ነው ማለት ነው። የ100,000 ብር ባለቤቶች እዚህ ሰባተኛው ወር እስከ 26 ድረስ ሰባተኛውን ወር እንዳሳካችሁ የምታረጋግጡት በአንድ ወር ብቻ የምታተርፉት 55,882 ብር ሲሆን ከዚህ ከላይ በደንብ እያዳመጣችሁ የሄዳችሁ ሰዎች እንግዲህ ወርሃዊ ቦነሳቸው ከትልቅ ካፒታሎች ይልቅስ አነስ ያሉ ካፒታሎች እያለፉ ነው አይደለም? እያለፉ ምን ብለናቸዋል? እታች ያሉት እያለፉ ይመጣሉ ብለናል አይደለ? በፊት የኛ ድርጅት ውስጥ ትርጉሙ ከትልቅና ከትንሽ ካፒታል ትንሽ ካፒታል value ያለው የሚገርም እኮ ነው። አሁን አራተኛው ወር ላይ ከ100,000 ብር ይልቅስ የ100 ብር እየቀደመ ሊሄድ ሁሉ ይችላል። በደንብ እናሳያቸዋለን ወደፊት ምን ያክል ከዜሮ መጀመር ያለው ጥቅም፣ ያለው ውጤት፣ ያለው እድል ምን ያክል እንደሆነ። ስለዚህ ለቢዝነስ ጀማሪዎች ሀብት ባይኖር እሸየው ያስብላል አያስብልም? ስለዚህ ለካ ገንዘብ ዋጋ የለውም። ለካ በገንዘብ ስራ መጀመር ሞኝነት ነው ወይስ ብልህነት? ሞኝነት ነው። ከዜሮ መጀመር የተሻለ ነው። ስለዚህ እንደ መጨረሻ ወር ላይ ብቻ በአንድ ወር ትርፋቸው 55,882 ብር ይሆንና ድምር 349,999 ብር። አሁን ምንድን ነው 99 9 አንዷን ብር ምን ለማንኛውም ቁጥሩ ስለመጣልን ነው። ገብቷችኋል አይደለ? ስለዚህ ደስ ካላችሁ እናንተ 350 ሺህ ብላችሁም መያዝ ትችላላችሁ ማለት ነው። ለማንኛውም 349,999 ብር ከደረሰ ሰባተኛው ወር ላይ እስከ 26 አሳክታችኋል። ይህ ካልሆነ ግን ትንሽ ከሆነ የጎደለው በሚቀጥለው ወር ቶሎ አስተካክሉ። በ double ም ቢሆን ሄዳችሁ ያም ማድረግ ካልቻላችሁ ግን አሁን የተወራውን ያላደረጋችሁ በተለያየ ሀገር ሆናችሁ የ business plan ተጠቅማችሁ እየሰራችሁ ያላችሁ ሰዎች business plan ኡ የሚሊዮነሮች መንገድ ለገና ተመርቆ እጃችሁ እስከሚደርስ ድረስ እንደዚህ highlight በቴሌቪዥንም በዩቲዩብ ቻናላችንም በአካልም የምንሰጣቸውን ስልጠና ካለፈ አገደም በጣም እየተከታተላችሁ።
እውነተኛ የስኬት መሠረቶች የትናንት ጉህ ማንነቶች ናቸው። የጀመርነው በእርግጥም ራዕይ ስለነበረን ነው። ጥቂቷን በጥረታችን ልናገዝፍ ወስነን ስንነሳ፣ ስንጓዝ በተግባር መንገዳችን ላይ ያሰብነውን ለማድረግ ደጋግመን ስንሞክር፣ በሚፈነጥቅልን የተስፋ ቀለም ለመድመቅ ይበልጥ ስንፈጥን፣ አለን ወዳጅ የቅርብ አጋዥ ለዓላማችን የምናምነው፣ በደከምነው ልክ ሲሆን ሲሳካልን የሚደሰት፣ ከፍ ብለን ለሌሎች በውጤታችን እንድንተርፍ አብሮን የነበረ አብሮን የሚዘልቅ ባንክ ነው። ኦሮሚያ ባንክ፣ የሕዝብ ባንክ።
ገና በማለዳው የተስፋ ስንቅ ተሰንቆ ቤተሰብ በልጁ ሳቅ አምሮ ደምቆ ከትንሿ የትጋት መብራት እንዲወለድ አዲስ ብስራት ሩቅ ማለም ነገን ለማጽናት የስኬትን መልክ እያዩ ምርትና ግርዱን እየለዩ እንዲጓዙ ያስቻለ አንድ ቤተሰብ አለ። ገጠርና ከተማውን ድልድይ ሆኖ ያቀናጀ፣ የብዙዎችን ተስፋ ያለመለመ፣ በእድገት ጎዳና የደረጀ፣ ጸዳልና ጸደይ አንድነት ያበጀ ጸደይ ባንክ፣ የሁሉም ባንክ።
የሚሊዮነሮች መንገድ ልዩ የቴሌቪዥን ፕሮግራም።
እጆት ላይ ምን ያህል ገንዘብ አለ? ብዙ ገንዘብ፣ ትንሽ ገንዘብ፣ ምንም ገንዘብ አሳስቦት ለዚህ ታላቅ መላ ይዘን መጥተናል። ሚሊዮኖችን በአጭር ጊዜ ሚሊዮነር የሚሆኑበት የቢዝነስና የሥራ ጥበብ ሥልጠና ልዩ የቴሌቪዥን ፕሮግራም የሚሊዮነሮች መንገድ በበላይ አትክልትና አስቤዛ መስራችና ባለቤትነት በበላይ መልቲ ሚዲያ ይዘጋጃል። ዘወትር ቅዳሜ ከምሽቱ 2 ሰዓት ጀምሮ በሀገሬ ቴሌቪዥን ይቀርባል። የሚሊዮነሮች መንገድ እንዴት ሚሊዮነር እሆናለሁ ብለው አይጨነቁም። እኛ ዘንድ በተግባር ተፈትነው ውጤታማነታቸው የተረጋገጠ የቢዝነስ ጥበቦችን ይኮመኩማል። ይሰለጥናሉ፣ ይማራሉ፣ ቢዝነስዎን ይጀምራሉ፣ ስኬታማ ይሆናሉ። የሚሊዮነሮች መንገድ ሰርቶ መለወጥ ይቻላል፣ ተችሏልም። የሚሊዮነሮች መንገድ።
እኔ የሚገርመኝ በጣም የሚገርመኝ ነገር ልንገራችሁ። ሰዎች ስልጠና እየጀመረ ይደውላሉ። በጣም ይገርማል አይገርምም? ቆይ ስልጠናው እኔ ጋር ስትደውሉ መመዝገቢያ ሲል percent ሲያወራ business plan ሲያወራ ትሰሙታላችሁ? ንገረኝ፣ ሰበር ዜና፣ አዲስ ወሬ፣ የነበረው መታከት፣ ሌላ አዲስ መናፈቅ፣ ያንን አቋም አለመኖር፣ አለመመስረት፣ አለመቀጠል፣ ሀብትን አለመለማመድ፣ ቁጥርን ከአንድ ለማሳደግ አለመዘጋጀት፣ ለማወቅ አለመዘጋጀት፣ አእምሮን መዝጋት ለድህነትና ለኋላ ቀርነት፣ ለሽብርና ለስደት፣ ለውርደት ዳረገን አልዳረገንም? ዳረገን። ከልብ እናዳምጥ። ይህ ፕሮግራም ከሁሉም ይለያል። ፕሮግራሙ የሚሊዮነሮች መንገድ ነው። ፕሮግራሙ የሚሰጠው በነፃ ነው። ፕሮግራሙ የጊዜና የገንዘብ ነፃነትን ያውጃል። ይህ ፕሮግራም ሰብአዊነት ላይ የተመሰረተ ነው። በሃይማኖት፣ በፖለቲካ፣ በብሔር፣ በቋንቋ አይገለልም። ከ7 ዓመት ሕፃን ልጅ እስከ 70 ዓመት አዛውንት፣ ሴትም ወንድም፣ ከከተማ እስከ ገጠር፣ ከተማሪ እስከ ሰራተኛ፣ ከኢንቨስተር እስከ ቅጥረኛ፣ ከሀገር ቤት ነዋሪ እስከ ዲያስፖራ ድረስ ለሁሉም ሰው ይሆናል አይሆንም? ለሁሉም ሰው ይሆናል። ስለዚህ በ social media ም ተከታተሉት፣ በሀገሬ ቴሌቪዥንም ተከታተሉት፣ በአካልም ተከታተሉት፣ ሁሉንም ተከታተሉት። ትጠቀማላችሁ እንጂ አትጎዱም። ለመሆኑ ምን ጀምረን ነው ለምትሉ ሰዎች፣ ምንድን ነው የምንሰራው ለምትሉ ሰዎች፣ ባካችሁን ብዙ ጊዜ አውርተናል። 1600 አይነት ስራ ኢትዮጵያ ውስጥ የባህል ስራ አለ። እሱን ስራ ዘመናዊ አድርጉት። ህንፃ መሳሪያ ይሁን፣ ሸቀጣሸቀጥ ይሁን፣ አትክልት ይሁን፣ ሽምንና ይሁን፣ ብረት ቅጥቀጣ ይሁን፣ ሹፍርና ይሁን፣ ምናልባት የመኪና ይሁን፣ የባጃጅ ይሁን፣ ልብስ ስፌት ይሁን፣ ልብስ ጥገና ይሁን፣ አገልግሎት ማማከር ይሁን፣ art ይሁን፣ ኮፒ ቤት ይሁን፣ ሌላ አይነት ህትመት ቤት ይሁን፣ ምንም አይነት ነገር ይሁን፣ አርሶ አደር ጥራጥሬ መዝራት ይሁን፣ አትክልት ማልማት ይሁን፣ እንስሳ ማድለብ ይሁን፣ ማራባት ይሁን፣ ምንም ይሁን፣ አልባሳት ይሁን፣ ኤሌክትሮኒክስ ይሁን፣ ጅምላ ይሁን፣ ችርቻሮ ይሁን፣ ብቻ ግን ምን አድርጎ ነው እኛ ያልነው? ስራ አይደለም አዲስ ነገር ይዘን የመጣ ነው። አዲስ አሰራር ነው ይዘን የመጣ ነው። ስትጀምሩት በደንብ አድርጋችሁ ቀመር ውስጥ አስገቡት። ትንሽ ብር ከሆነች በትርፍ ሰዓት ስሩ እስከሚያድግ ድረስ። ከዛስ ምሳሌ ልንገራችሁ። በባለፈ የአርሶ አደሩ ድንቁ የአርሶ አደር የአርብቶ አደር ልጅ ድንቅ የቢዝነስ ጥበብን ሰምታችኋል። ዶሮ መግዛት ነው የቻለው፣ በግ መግዛት ነው የቻለው። ቀስ ብሎ በሬ ገዝቶ ያሳየናል። ቀስ ብሎ ትራክተር ገዝቶ ያሳየናል። ያሳየንም ያሳየናል። ብዙ ሰዎች በውስጥ ቤት comment እየሰጡን ነበረ። ሕፃኑ ያሬድ በቀላሉ የተሳካለት ምናልባት በቤተሰቦቹ ላይ ተቀምጦ ወጪ ቤተሰቦቹ ችለውትና ምንም ወጪ ሳይኖርበት ቀርቶ ነው የሚሉ ብዙ አርሶ አደሮች comment እያመጡ ነበር፣ አስተያየት ግን አይደለም። ያሬዶ ይህንን ቢዝነስ እየሰራ ያለው በትርፍ ጊዜው ነው። ለቤተሰቦቹ እርሻ ያርሳል፣ አረም ያርማል፣ ከብት ይጠብቃል፣ አገልግሎት ይሰጣል። እሺ፣ ይህንን ስራ እየሰራ ያለው አብሮ በትርፍ ሰዓት ነው። አያችሁት አይደለ? ቤተሰቦቹ ሰርቶ ነው፣ ዝም ብለው አልቀለቡትም። አይታችሁታል አይደል? ሌላ እኔ አንድ የቤተሰብ ኃላፊ የሆንኩ ሰው በግ ወይም ዶሮ ወይም እንስሳ ባደልብ ሸጬ ማዳበሪያ ልገዛበት አረም ላሳርምበት እችላለሁ ያለ አርሶ አደር ለምን? ምንድን ነው ያልነው እኛ? አልባሌ ቦታ የምታባክነውን ገንዘብና ጊዜ በትርፍ ሰዓት ጀምረህ calculate ውስጥ አስገባውና ጀምረውና ይደግ ነው እንጂ ያልነው ሙሉ ጊዜን እዚህ ላይ መጀመሪያ በትንሽ ከሆነ የምትጀምረው ሙሉ ጊዜን ስጥ አላልንም። እስከ ዛሬ የነበረውን ዘልማድ ወይም የባህል ስራ አያቆምም። ምንድን ነው የሚያደርገው? ጎን ለጎን ይችን በትርፍ ሰዓቱና በትርፍ ገንዘቡ ይህን system ይገንባ። በጣም እንደው የማያልፍ አስተያየት አለኝ፣ እንግዳ ነኝ፣ ከሩቅ ነው የመጣሁት የምትሉ ሰዎች ካላችሁ ልስጣችሁና እዚህ ጋር ግጥም አዘጋጅቻለሁ ያለኝ አንድ ሕፃን ልጅ ስላለ እድሉን ለሱ ልስጥ። ያለን እስከ መጨረሻ ጊዜ ውስን ደቂቃዎች ብቻ ስለሆነ።
አንድ እንጨት ክብሪት ይዞ መቼም አይቀለድም። ምክንያቱም አንድ ሻማ ለመለኮስ አንድ ክብሪት ይዞ በጥንቃቄ ነው የሚጫነው። እኔ አሁን እንደ ምሳሌ የምጠቀመው አቶ በላይ በጥንቃቄ ይህን እድል ለሰጡ ጊዜያቸውን፣ ሀብታቸውን፣ እውቀታቸውን ሁሉ እኛ ላይ invest እያደረጉ ላሉት በቃ በጥንቃቄ መጠቀም እንዳለብን በማሰብ ነው። እሳቸው ይህን ጊዜያቸው ሰውቶ ከኛ ጋር ያለመሰልቸት እያሳለፉ ስለሆነ በአድናቆት በጭብጨባ አመስግኑልኝ። አመሰግናለሁ።
እሺ፣ ከልብ እናመሰግናለን። ለቀጣይ ይሄ ደግሞ አዲስ ነገር ነው። አዲስ ነገር ነው። ትደነግጣላችሁ ማለት ነው። አዎ፣ በቃ እንደዚህ ይሻለናል እኮ፣ እንደዚህ ይሻለናል። አዎ፣ ወደ መድረክ በዚህ ፕሮግራም እንዳመጣ ማን ነበር ስሙ? በዚህ ፕሮግራም እንዳመጣ፣ በዚህ ሞራል፣ በዚህ ጭብጨባ እንዳይገባችሁ። አንድ ጊዜ ወደ መድረክ ሸኙልን። ኦ ማይኳን አለ አለ።
ስሜ ሄኖክ ማስረሻ ይባላል። የ KG 3 ተማሪ ነኝ። አሁን የመጣው ከሞጆ ነው። አሁን የማቀርብላችሁ ግጥም ነው። የግጥሜ ርዕስ እናት ሀገሬ ኢትዮጵያዬ፣ መመኪያዬ፣ ክብሬ፣ ኩራቴ፣ ምኞቴ፣ የብዙኃን እናት ኢትዮጵያ ኩራቴ፣ ከወርቅ ከዕንቁ አንቺ ነሽ ለእኔ ሀብቴ፣ መፍለቂያዬ፣ መኖሪያዬ፣ የዘላለም ቤቴ፣ ሁሉን ይመኝሻል በዓለማቱ ሁሉ፣ ከትንሽ ከትልቅ ከድሃ እስከ ኃያሉ፣ አምላክ ያከበረሽ በእምነት በቃሉ፣ አምሳያ የሌለሽ በዓለማቱ ሁሉ፣ እናት የአፍሪካ መዲና ኩራት፣ ቀዳማዊቷ ጠበብት ፈጣሪ ጠብቅሽ ቀን በሌሊት፣ የነጻነት ፋና ወጊ፣ የባርነት ቀንበር ሰባሪ፣ የጥቁር ሕዝቦች መመኪያ፣ የጀግና አገር ኢትዮጵያ፣ ወልደሽ አሳድገሽ የእናትን ፍቅርን መግበሽ እንወድሻለን ኢትዮጵያ፣ አንቺ ነሽ የኛ መመኪያ።
ኦ፣ ምን አሰሰታችሁ? አረ ምን ማለት እንደሚቻል እኔ አላውቅም። ማለትም ብጠይቀው ራሱ ወደ መድረክ በጭብጨባ ሸኙልን። አይታችሁታል። ምናልባት የእናንተ ልጆች የሚያወድሱት አሜሪካ ሊሆን ይችላል። እናቶቻችሁ እህቶቻችሁ ተጠርገው አረብ ሀገር ሆነው ስለ አረብ ሀገር ሊሆን ይችላል። ስለ ኢትዮጵያ እንዲህ አይነት መልካም ነገር ማሰብና ለምን የ KG ተማሪ ነው። ስንት ዓመቱ ነው? 7 ዓመት ልጅ ነው። እሺ፣ ከአእምሮ በላይ ነው አይደለም? ከአእምሮ በላይ ነው። በነገራችን ላይ በተግባር ምንም የማይኖርበት መንገድ የለም ብለን እናስባለን። በነገራችን ላይ የዚህ ታላቅ ቀደም ሲል በነበረን ስልጠና ላይ አቤሴሎም ማን ነበረ? አቤሴሎም ማስረሻ ግጥም አቅርቦላችሁ ነበረ። ዛሬም ቀጭን ግጥም አለች ብሎናል። ይህም ሕፃን ልጅ የእሱ ታናሽ ወንድም ነው። እንግዲህ ምን ትላላችሁ? እንግዲህ የዚህ አያችሁ ልጅ ታላቁን ነው መጀመሪያ ቤተሰቡን፣ ከዛስ ማለት ወላጁን፣ ከዛስ ታላቁን ይከተላል ማለት ነው። እስኪ አቤሴሎምን ደግሞ በደንብ አድርጋችሁ ወደ መድረክ ጋብዙልኝ። አቤሴሎም ማስረሻ የሕፃኑ ትልቅ የሞጆ ከተማ ልጅ። በነገራችን ላይ ሞጆዎች ኩራት ይሰማችሁ። እሺ፣ እንደዛ አይነት ልጅ ለራሱ እንደዛ አይነት ፕሮግራም ላይ የመሳተፍ እድል እስኪ አለን አለን።
ስሜ አቤሴሎም ማስረሻ ይባላል። የ School of Excellence የሶስተኛ ክፍል ተማሪ ነኝ። የመጣሁት ከሞጆ ነው። አሁን ማቀርብላችሁ ግጥም። የግጥሜ ርዕስ አየህ በዛ ጊዜ ይላል። አየህ በዛ ጊዜ የሺህ ዓመት ህልምህን በፍቺ ሊያጠፉ፣ መዋዕለ ዜና ድርሳን ታሪክ ላይ የሌለ ሊጽፉ፣ የጻፉትን ውሸት እውነት ነው እያሉ በዓለም ሊለፍፉ ይነሱ ይሆናል የፈሩት ህልምህን ከጅምር ሊቀጥፉ። አንተ ግን ህልምህን ለመኖር በሚነግሩ ፍቺ ከቶ ተስፋ አትቁረጥ። አንደኛውን አልፈህ ቀጣዩን ለማግኘት ሌላኛውን ግለጥ። በንጹህ ልቦና በብርሃን ነፍስ ጨለማውን ብለጥ። አየህ በዛ ጊዜ ደክመህ ጥረህ ግረህ በላቦትህ መስመር ያብባል በማለት የተከልከውን ዘር ከምድር ሊያጠፉት ምድርን በመቆፈር ይነሱ ይሆናል እውነትህን ለመቅበር። አንተ ግን ማንነት እያየ ልብ እየመረመርክ በተራ በተራ ቆፍረው ቆፍረው ካጎደጎዱት ከመሬቱ ጋራ የያዝከውን እውነት የልብህን ፍሬ ሰዎቹ ላይ ዝራ። አየህ በዚያ ጊዜ የተዳፈነ እሳት ረመጥ የያዘ አሎሎ ያከለ ከነፋስ ተማክሮ ገለባና ክርዳድ በአንድ እያማሰለ አንተን እያሰጋ ለወገን አስበህ በደፋ በቀናው አቅምህ እየዛለ እንዴት ለምን ብለህ ሀገር ልታጠፋ እሳት ልታጠፋ ውሃውን ስትቀዳ ይነሱ ይሆናል ፍጻሜህን ሊያዩ ወድቀህ ስትጎዳ። አንተ ግን ሰረዝ ተቀጣጥሎ ልክ እንደ በረሃ ግዛት ሳያሰፋ ያንተ ቢጤ የዋህ አንገቱን የደፋ በዛው ሳይደፋ ንፋሱን ተግነህ በቀዳኸው ውሃ ፍም እሳቱን አጥፋ። አየህ በዚያ ጊዜ የማትበርበትን ወፎች እርግቦቹ ህዋውን አሰሱ፣ ጀት አውሮፕላኑ ጠፈር ላይ ነገሱ፣ ዶሮይቱ ቀረች እንደ ንብ ከርፋፋ የማትበርበትን ክንፎቿን ታቅፋ። ስላዳመጣችሁኝ አመሰግናለሁ።
እንግዲህ የሚገርመው አቤሴሎም ማስረሻ የምር ሳወራችሁ ቀልድም ከሆነ የቤት ጨዋታም ከሆነ መንፈሳዊም ከሆነ ወላጅ ሰምቶ እንላለን። ይሄ ቃል ግን በኢትዮጵያ ወላጆች ራሱ አለ እ አንዳንድ ጊዜ ከየት ነው የሚያመጣው? ወይ ቤተሰቦች ይህን ህይወት እየኖሩ አስተምረውታል፣ ወይ ይሄ ልጅ ሌላ ዓለም ይፈላሰፋል ማለት ነው። አይገርምም? ምን አይነት ቃል ነው? በጣም ቦምብ ቦምብ፣ በጣም power ያለው፣ በጣም አእምሮ ውስጥ ልክ ልብን ሰብሮ መግባት የሚችል ነገር ነውና ስለዚህ ለማንኛውም የሕፃኑ ሚሊዮነር የወደፊት የኢትዮጵያ ሪከርድ ሰባሪ መሆን አለበት። ማለትም የጎደለንን ትልቁን የቢዝነስ የጽናት፣ የ power፣ የመቋቋም፣ የሴራና ደባ እንዳለ መቋቋምና ማጥናት መጋፈጥና ዋጋ መክፈል ህይወት ለውጥ መስዋዕትነት እንደሚጠይቅ ሁሉ እንደ ትልቅ ሰው እየመከረ ነው አይደለም? የሚሰማ ካለ ዓለም ከልብ እናመሰግናለን አቤሴሎም። ወደ መድረክ ሸኙልን። ሌላ አለ? እሺ፣ እዚያው ጋር አንድ ጊዜ ስጥልን። ምናልባት ከሩቅ የመጡ ስለሆኑ አንድ ጊዜ እድሉን እንስጣቸውና በጣም ይገርማል። ለምን ካላችሁን እዚህ ጋር በደንብ ማዳመጥን እዚህ ጋር በደንብ መለየትን ከቻልን ይቺ ቀላል የሆነች፣ ይቺ ብዙ ዋጋ የማታስከፍል የባህል ጨዋታ የሆነች ነገርን እየሄድን ባለሀብት መሆን ይቻላል። ወደ መድረክ በእናታችሁ አንድ ጊዜ ሸኙልን። ወደ መድረክ፣ ወደ መድረክ። እሺ፣ አለን፣ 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 አለን።
ስሜ ማርሼት አለማየሁ ይባላል። የመጣሁት ከሞጆ ነው። አሁን የማቀርብላችሁ ግጥም ነው። የግጥሜ ርዕስ አላልኩሽም ነበር። አላልኩሽም ነበር ደራሽ ውሃ ፈረሰኛ ሙላቱ ሲያልፍ ደስ አይልም? አብረቅራቂ አሸዋ ስዕል ያለው መሬት የሚያባብል ፀሐይ አትኩሮ መመልከት ንጹሕ የምንጭ ውሃ በእጅ እየዘገኑ የበረዶ ክምር እየወረወሩ ስለ ጸደይ ተስፋ በተስፋ ሲያወሩ የወፍ ዜማ አድምጦ ቢራቢሮ ይዞ እንደ አንበሳ ደቦል በጥጋብ ፈንጥዞ አደይ አበባዬን ቡሄ በሉ ማለም። ይህ ክዋኔ ብቻ ሐዘን አያስረሳም፣ በራሱ ደስ አይልም? እኔ አዘንኩኝ ላንቺ ይህን የሐሴት ዶፍ ማየት ለተሳነሽ የጨለመው ብቻ ለተገለጠልሽ ያልተኖረ ጽልመት በቅጽበት ለዋጠሽ። እኔ አዘንኩኝ ላንቺ። በቀደም ዕለት ማታ ፀሐይ ከመንበሯ ስትርቅ ስትሸሽ ጨረቃ ጠቋቁራ በደመና ግርዶሽ ያለ ቅጥ ስትቆሽሽ በረዶ እንኳን ከአቅሙ ያላቅሙ ተጋጥሞ አቅሙ አልበቃ ብሎ እሳት ላይ ሲሟሽሽ፣ ከሰሜን ደቡብ ጫፍ የተነሳው አውሎ ንፋስ ከተማ ሲረብሽ፣ ምን ብዬሽ ነበረ? ፀሐይ ትወጣለች ጨረቃም አትቀርም፣ በረዶ አቅሙን ያውቃል እሳት አይጠጋም፣ ንፋስ አልፎ ሂያጅ ነው ሀገር አይረብሽም። ብቻ አንቺ ተስፋ አርጊ አንዱ አያበልጥሽም። አላልኩሽም ነበር? ደግሞ መቼ ዕለት ነው ቀኑን ረሳሁት። ብቻ ግን አንድ ቀን ያላሰብነው ማዕበል እስከ አንገት ሲውጠን፣ እንጦሮጦስ መሳይ የውድቀት ገደሉ ማረፊያችን መስሎ በሾህ መከለሉ፣ ነፍሳችን ሲያስጨንቅ የፍርሃት ምስሉ፣ የቀን ሾህ አንሶ የሾህ ቀን አንሶ እሾህ ሊበላን ነው፣ መላ በል የኔ ሰው ምን ጉድ ሊውጠን ነው እያልሽኝ በፍርሃት ስትረባበሺ ስትጨናነቂ ምንድን ነበር ያልኩሽ? እስኪ ተጠየቂ። ማዕበል ማዕበል አይደል ፊት ካታ ይርቃል፣ እንጦሮጦስ መሳይ የውድቀት ገደሉ ማረፊያችን መስሎ በሾህ መከለሉ፣ ነፍሳችን ቢያስፈራም ባንቺ ሀሳብ ቢመጣም ተስፋ ቆራጮችን በይምሰል አስታኮ የተስፋ መቁረጫው ቢላው አልተሰራም ደግሞም አይሰራም ብዬሽ ነበር እኮ። ደግሞስ ምንድን ሆነ ምንድን ተፈጠረ የሚል ጭንቀት ይዞሽ የጻፍኩትን ግጥም በቃል ሳነብልሽ የምወደው ፊትሽ በመከፋት ጠቁሮ፣ ሳቅ መጋቢ ከንፈርሽ አለቅጥ ተቋጥሮ ያልኩሽን ብቻ እየደገምሽው ምንድን ነበር ያልሽው? ደመናው ሸፍኗ ፀሐይ አትታይም፣ አዋፍ በዜማ ቀኑን አልባረኩም፣ የአውራ ዶሮ ጩኸት ንጋት አያበስርም። ከባዶን ስራ ጋር አንዲት ሴት አለፈች፣ አሞራ ተጣራ፣ ጥቁር ውሻ ሄደ እያለ ግጥምሽ ወደ ታች ወረደ። ይህንን አልሽና ይህንን ተናገርሽ፣ ግጥሜ መነሻው መድረሻው ሳይገባሽ የማልወደውን በቆንጆ ዓይንሽ ሞላሽ። ያልተሰማው ዜማ የዘማሪ አዋፍ፣ ያልተሰማው ጩኸት የዶሮ ቀን ንጋት፣ በእኔ ሀሳብ ቢመጣም ባንቺ ሀሳብ ቢቀበር አልገባሽም እንጂ እስኪነጋ ነበር። ጥቁር ውሻ ሄዶ የጮኸው አሞራ እንደኔ አስቦ ነው ከንጋት ፀሐይ ጋር አዲስ ቀን ሊሰራ። አላልኩሽም ነበር? እና ይሄ አልሆነም። ፀሐይ አልወጣችም፣ ጨረቃ አልወጣችም፣ እንስራው አልሞላም፣ እርግብ አልበረረም። አትቁረጭ ያልኩሽ ያልቆረጥነው ተስፋ ተስፋ አዲስ ቀን አልሰጠም፣ አዲስ ቀን አልወጣም። የበላይን መንገድ ይዘዋል ብዙዎቹ፣ የኪያዬን መንገድ ይዘዋል ብዙዎቹ። ለስራ ነው እንጂ ለወሬ አይመቹ። መኩራት በስራ ነው፣ ስደት ምን ያደርጋል? ሰርቶ መለወጥን ባህል አርግ ተብለሃል። ሴት ጀግና ናት ሲባል ሰምቻለሁ። አሁን ግን በተግባር የድህነት ጠላት ኪያን አይቻለሁ። አቶ በላይ ሞርዴ እውነት እልሃለሁ፣ ኢትዮጵያ ሀገሬ እንደምንመኘው ሆና እንደምናያት ተስፋ አደርጋለሁ።
ያንሳል። እጅግ በጣም ከልብ።
ሀሳብ እንዳጠቃላይ በቃ ስደት አስፈላጊ አይደለም። ስደት ነው የሚቃወመው። ስደት አያስፈልግም። አገራችን ላይ ሁሉ ነገር አለ። ሀገራችን የምንረግጠውም የምንይዘውም የምነው ወርቅ ነው። በቃ ምንም ስደት አስፈላጊ አይደለም፣ ውርደት ነው። እኛ አይተነዋል፣ ምስክር ሆነን ነው ሁሉንም ነገር። ዱባይ 8 ዓመት ሰርቻለሁኝ፣ ግን ምንም በቃ አልሰራሁም ማለት ይቻላል። እንደባለፈው ወንድሜ እንዳለው አስተማሪ ነበርኩኝ፣ ግን አላስተማርኩም እንዳለው በቃ አልነበርኩም፣ አልሰራሁም ማለት ይቻላል። እና ሁሉም ነገር ሀገራችን ላይ ስላለ ስደት አስፈላጊ እንዳልሆነ ነው እንትን የሚለው። ስላዳመጣችሁ
ከልብ እናመሰግናለን።
ጥቅም ፒያዝ delivery የሚባለው ትንሽ item ብዙ ስለሆነ ዘርዝረን ሁሉንም ለማየት አንችልም። ማየት ስለምንሰማ በጆሮአችን እያንዳንዱ እያየነው እየሰማነው ማሳለፍ በጣም ብዙ ስለሆነ item ኡ delivery ማነው ፒያዝ delivery ላይ የተጫነው እሱ ላይ ምናልባት በ special case በ offline ስልክ ቁጥር ቢኖርና በስልክ ቁጥር ብቻ ደውለን ማዘዝ የምንችልበት ሁኔታ።
እጅግ በጣም የማይታለፍ ጥያቄ ነው። ወንድማችን ያለውን ሰምታችኋል። ማየት ለተሳናቸው ሰዎች በዚህ ፕሮግራም አንዱ የሚሊዮነሮች መንገድ ቀለል ከሚያደርገው የግብይት ትስስር በቼክ ግማሽ የመጠቀም፣ በፒያዝ ወይም ፒያዝ ተላላኪ ብሎ ከ Play Store ላይ በማውረድ በቀላሉ የምንፈልገው ቦታ ላይ እቃውን በማሰራጨት አየር ላይ እቃ የማየት፣ ዋጋ የማየት፣ በማዘዝ የመግዛትና የምንፈልግበት ቦታ ድረስ የማምጣት ነው አንዱ ትልቅ ነገር። ይህም ደግሞ ፒያዝ ተላላኪ ብላችሁ ከ Play Store ላይ አውርዳችሁ ነው በጽሁፍ የምትከታተሉት። እውነት ነው። እሱ ደግሞ ምን አለ ግን በድምፅ ወይ በስልክ ደውለን ወይም እዛው ላይ voice record ይኑረው ነው አይደለ? ስለዚህ እንዳለው በትክክል ይደረጋል። Special case ላለባቸው ሰዎች ስልኩ እንዲቀመጥ አድርገን ስልኩን ደውለው እያንዳንዱን ቀጣይነት በስልክ እየጠየቁ ማዘዝ ይችላሉ። ያው department ፒያዝ እያዳመጡ ነው በደንብ ያሉት ማለት ነው። በትክክል በድምፅ እንዲሰራም እናደርጋለን ማየት ለተሳናቸው ሰዎች። ስለዚህ ተቀብለናል ማለት ነው። እሺ፣ ግልጽ ነው አይደለ? ሌላ የዋነኞቻቸው ጥያቄ ምዝገባ እስከ መስከረም 20 ድረስ ነው የሚያበቃው። ያልተመዘገባችሁ አሁንኑ ተመዝገቡ። Attendance በየሳምንት ማትሞሉ አሁንኑ ሙሉ። ግልጽ ነው አይደለ? አሁንኑ ሙሉ። በየወር የደረሳችሁበትን አሳውቁ። ዋናውና ትልቁ ነገር የሚሊዮነሮች መንገድ በቀላል ሀብታም መሆኛ ዘዴ ነው የምናወራው። ምን ላድርግ ለሚለው ቴሌግራም ቻናላችን ላይ አጫጭር ጥያቄ እንዴት ልስራ፣ እንዴት ልጀምር፣ እንዴት ልቀጥል እያላችሁ በየቀን መረጃ የምትፈልጉ ሰዎች በቴሌግራም ቻናላችን ላይ በላይ ሚዲያ ብላችሁ ግቡ። ቲክቶካችንን follow ና subscribe ዩቲዩባችንን አድርጉት። በቀላሉ ሌላ ሰው share አድርጉት። በየቀን notification እንዲደርሳችሁ follow ካደረጋችሁት ይመጣላችኋል። ሁላችሁም የተለየ ጥያቄ፣ አዳዲስ ፈጠራ ካላችሁ ለሕዝብም ለትውልድም ለሀገር ይጠቅማል የምትሉት ትልቅ ሚና ካለ ግን ምን አድርጉ? ሮብ ሮብ እኔ ቢሮ መታችሁ አዳዲስ ፈጠራ ያላችሁ ሰዎች ማሳየት ትችላላችሁ። የሚዲያ ሽፋን፣ የእውቅና፣ የ license፣ የገንዘብ ትልቅ እገዛ ስለሚያደርግ ድርጅታችን የጠበሻቸው ድርጅታቸው የከሰረ ብር እንደጉማለን አላልንም። መስራት ለምትጀምሩ መነሻ ካፒታል እናበድራለን ብለናል አላልንም። ምንድን ነው ያልነው? አዲስ ፈጠራ ያለው ለሀገር ኢንቨስትመንት የሚጠቅም ያለው ሰው ብቻ መምጣት ይችላል። በቀላሉ ይህን ፕሮግራም እንደዚህ ጊዜ ትኩረት ሰዓት ሰጥተን ስናዳምጥ ለነበረው በማንኛውም ቀንና ሰዓት በማንኛውም ሃይማኖት እያንዳንዷን ፕሮግራም ስናደርግ ለፈጠረን አምላክ የህሊና ጸሎት የስብዕና ግዴታ ስለሆነ ብድግ ብለን በጸሎት እንደምድም ማለት ነው። እሺ።
እውነተኛ የስኬት መሠረቶች የትናንት ጉህ ማንነቶች ናቸው። የጀመርነው በእርግጥም ራዕይ ስለነበረን ነው። ጥቂቷን በጥረታችን ልናገዝፍ ወስነን ስንነሳ፣ ስንጓዝ በተግባር መንገዳችን ላይ ያሰብነውን ለማድረግ ደጋግመን ስንሞክር፣ በሚፈነጥቅልን የተስፋ ቀለም ለመድመቅ ይበልጥ ስንፈጥን፣ አለን ወዳጅ የቅርብ አጋዥ ለዓላማችን የምናምነው፣ በደከምነው ልክ ሲሆን ሲሳካልን የሚደሰት፣ ከፍ ብለን ለሌሎች በውጤታችን እንድንተርፍ አብሮን የነበረ አብሮን የሚዘልቅ ባንክ ነው። ኦሮሚያ ባንክ፣ የሕዝብ ባንክ።
ገና በማለዳው የተስፋ ስንቅ ተሰንቆ፣ ቤተሰብ በልጁ ሳቅ አምሮ ደምቆ፣ ከትንሿ የትጋት መብራት እንዲወለድ አዲስ ብስራት፣ ሩቅ ማለም ነገን ለማጽናት፣ የስኬትን መልክ እያዩ ምርትና ግርዱን እየለዩ እንዲጓዙ ያስቻለ አንድ ቤተሰብ አለ። ገጠርና ከተማውን ድልድይ ሆኖ ያቀናጀ፣ የብዙዎችን ተስፋ ያለመለመ፣ በእድገት ጎዳና የደረጀ፣ ጸዳልና ጸደይ አንድነት ያበጀ ጸደይ ባንክ፣ የሁሉም ባንክ።
ጸደይ ነው ባንካችን፣ ጸደይ